Hello there, how are you? How you
የምታዩት text ኡ behind person መጣ ማለት ነው። ልክ እንደዚህ cover እናደርጋለን ማለት ነው። Film strip mask ይባላል ወይንም split screen። Hello everyone, Rediet again. Video editing in CapCut from zero to pro። ይህ tutorial በ chapter የተከፋፈለ ሲሆን chapter ኦቹን ከዚህ ቪዲዮ description ስር ማግኘት ትችላላችሁ። ከዜሮ ተነስታችሁ professional video editor መሆን ትችላላችሁ። በዚህ ቪዲዮ የተጠቀምኳቸውን ቪዲዮዎች ከ pexels.com ላይ ማውረድ ትችላላችሁ፣ ወይንም ከዚህ ቪዲዮ description ስር direct download ማድረግ ትችላላችሁ። Without any further delay, let's dive in። በመጀመሪያ CapCut ን ስንከፍት የምናገኘው እንደዚህ ነው። እዚህ CapCut ውስጥ ቪዲዮ፣ ኦዲዮ ወይንም ፎቶ footage ማስገባት እንችላለን። እሱን ለማድረግ እዚህ ጋር የምታዩትን import click ማድረግ ነው። ኮምፒውተሩ ላይ ካለ አንድ folder select አድርገን አሁን ይሄ footage ፕሮጀክት ላይ ገባ ማለት ነው። ወይንም import ብለን ሁሉንም አንድ ላይ select አድርገን open ማድረግ እንችላለን። ለዛ specific project የምፈልገውን footage እንዳለ አስገባው ማለት ነው። ቪዲዮ ፋይል ሊሆን ይችላል፣ audio file ሊሆን ይችላል፣ ፎቶ ሊሆን ይችላል። እዚህ ውስጥ ከገባ በኋላ እንደምታዩት here እዚህ ጋር እንደምታዩት media selected ሆኖ ይታያል። ያ ማለት አሁን ሚዲያ ውስጥ ነኝ ማለት ነው። ለምሳሌ audio ን click ባረግ እንደምታዩት audio music አለ፣ sound አለ፣ extracted አለ፣ brand music አለ። እነሱ ሁለቱ selected ሆነው ይታያሉ። So ይሄ window audio ውስጥ እንደሆንኩ ያሳውቀኛል ማለት ነው። Text ን ስነካ የ text attribute ኦች እንዳሉ አሉ። እዚህ ጋር text ውስጥ ነው ያለሁት ማለት ነው። ስለዚህ እዚህ ጋር selected ሆኖ የምታዩት currently እኔ ያለሁበትን window ነው የሚያሳየኝ ማለት ነው። ሚዲያ ላይ selected ከሆነ አሁን ሚዲያ ውስጥ ነኝ ያለሁት ማለት ነው። ስለዚህ all my assets ለፕሮጀክቱ የሚሆኑኝ ሁሉም asset ኦች እዚህ ውስጥ አገኛለሁ ማለት ነው። እዚሁ footage ላይ ሆነን preview ማድረግ እንችላለን ያለ ድምፅ ማለት ነው። Just የምንፈልገው ቪዲዮ ይሄ ነው አይደለም የሚለውን የምንፈልገውን ቪዲዮ በዚህ መልክ preview እያደረግን እናያለን። ወይም እዚህ ጋር እንደምታዩት list ይላል። እንደዚህ listed ያደርግልኛል እንዳለ ወደታች ማለት ነው። Horizontally ወይ grid እናደርገዋለን። Sort ማድረግ እንችላለን። ወይንም ሁሉንም አንድ ላይ all ይላል። ሌላ እዚህ ጋር search በማድረግ ያንን footage ስሙን ማውቀው ከሆነ search በማድረግ መፈለግ እችላለሁ። So ይህንን footage ኣችንን ካስገባን በኋላ በ CapCut layout ውስጥ እንዳለ በጣም important የሆነው ቦታ ይሄ ነው። እዚህ ጋር የምታዩት rectangle timeline ይባላል። እዚህ ጋር ነው editing process ኣችንን የምንሰራው እዚህ ውስጥ ነው። ከሚዲያችን ውስጥ select አድርገን drag በማድረግ እዚህ ውስጥ እንለቀዋለን። አሁን ለ editing process ይህንን footage አስገባን ማለት ነው። እንደምታዩት እዚህ ጋር time stamp አለ፣ 00 ይላል፣ 10፣ 20፣ 30 እያለ ጠቅላላ ይሄ 35 ሰከንድ ቪዲዮ ነው። እዚህ timeline ላይ ያሉ tool ኦችን ለማየት እዚህ ጋር እንደምታዩት undo ና redo አሉ። ይሄ split ነው። እንዲህ hover ስታደርጉበት text ያሳያችኋል። ይህም playhead ኣችንን በማንቀሳቀስ preview ን ከላይ ማየት እንችላለን። እዚህ ጋር split ይላል። ይህም playhead ወስጄ የምፈልገው ቦታ ላይ ይህን click ካረኩኝ split ያደርግልኛል ማለት ነው። ቪዲዮ ለሁለት እንደምታዩት። Next delete ይላል። ይሄኛው delete የሚያደርገው በስተግራ በኩል ያለውን ነው። ወይንም Q ን ብነካ ይሄኛው part delete ይሆናል። ይሄኛውም delete ነው። በቀኝ በኩል ያለውን delete ያደርጋል። ወይ W ብነካ shortcut key ይሄ delete ይሆናል ማለት ነው። ወይንም የምፈልገውን ቦታ ወይ ይሄንን መርጬ ወይ ይሄንን መርጬ እዚህ ጋር trash ምልክት የምታዩት delete ትላለች፣ ማጥፋት እችላለሁ። The other ይሄ mark ማድረጊያ ነው። የሆነ ቪዲዮ ላይ ለምሳሌ transition ማስገባት ፈልጌ ከሆነ በኋላ እዚህ ላይ mark እልና እንደምታዩት እዚህ ጋር አረንጓዴ ነገር ትመጣለች። Customizable ነች። ከፍ አድርገን እንየው እንደዚህ ማለት ነው። Click ባደረገው አያችሁ። ለምሳሌ በኋላ ላይ አኒሜሽን ማስገባት ፈልጌ ይሆናል ወይ እዚህ ጋር transition add transition እለዋለሁ ለራሴ እንደ note ማለት ነው።
ስንተኛው ደቂቃ ላይ? 19ኛው ሰከንድ ከ01 ላይ done እለዋለሁ። So እዚህ ጋር ስራዬን እየሰራው በኋላ ስመጣ በዚህ marker መስራት ያለብኝ ነገር አውቃለሁ ማለት ነው። Marker ሯን እናጥፋትና ቀጣይ ይሄ freeze ነው። ይህን ቦታ ለምሳሌ freeze ካረኩት እንደምታዩት እዚህ ጋር additional track መጣልኝ። ይሄ ሌላው ቪዲዮ ነው። እዚህ ጋር ደግሞ ልክ እንደ ፎቶ freeze አድርጎ አስቀመጠልኝ ማለት ነው። ኤክስፖርት ማድረግ እችላለሁ ወይ ቪዲዮ ላይ ለሆነ effect ልጠቀምበት ነው freeze ያደረኩት። Next እዚህ ጋር እንደምታዩት reverse ይላል። ይሄ ቪዲዮ ነው reverse የሚያደርገው። አሁን ወደዚህ እየሄዱ ነው ካያችሁት፣ reversible ይህንን part ብቻ ባጫውተው ወደኋላ reverse አደረገልኝ። ይሄኛው ደግሞ mirror ነው እንደምታዩት። ይሄ ደግሞ mirror ነው፣ በቃ የአንድ ቪዲዮ ግልባጭ ማለት ነው። ለብቻ ፎቶ ሲሆን mirror በጣም ለውጡን ታውቁታላችሁ። በዚህ በኩል ዞር ያለ፣ በዛ በኩል የአንድ image ግልባጭ ማለት ነው። ይሄ the other rotate ነው። ወደ ፈለግነው side ቪዲዮችንን rotate ማድረግ ነው። መጨረሻ ላይ የምታዩት crop ነች። ቪዲዮዬን ከዚህ በላይ ያለውን ካልፈለኩኝ crop ለማድረግ then confirm ነው የምለው። አሁን highlight ኡን ነው የምታዩት። እያንዳንዱን እየሰራን ወደ ውስጥ ስንገባ በደንብ ታዩታላችሁ። ሌላው እዚሁ ላይ ጠቃሚ tool እዚህ ጋር ማግኔት አለ። ሁል ጊዜ ልክ ቪዲዮ እንደዚህ ከፋፍዬ አያችሁት። አሁን split ያደረኩትን ስለቀው እዛ ጋር ይመለሳል። ይህንንም አንስቼ ብለቀው ይመለሳል። ይሄ ማለት ይሄ ማግኔት ባጠፋው የሆነ part ሰርቼ እንደዚህ delete እያደረኩ select እያደረኩ ከዚህ መሀል ባጠፋ magnet on ከሆነ እንዳለ ተመልሶ ይተሳሰርልኛል ማለት ነው። ቪዲዮ አሁን ይህንን ባጠፋው እዚህ ጋር ያለውን delete ብል አያችሁት። So magnet ይሄ አስፈላጊ tool ነው። ሌላው ቪዲዮችንን እዚህ ላይ magnify አድርገን ለማሳየት control plus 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 ነው የምናደርገው። እንዲህ ትልቅ ማድረግ እንችላለን። Control minus minus በ Window ለምትጠቀሙ or here at the end ቪዲዮውን ትልቅ ማድረግ እንችላለን። ይሄ አስፈላጊነቱ ሰፊ ቦታ ይኖረኛል edit ለማድረግ በደንብ ይታየኛል። ለምሳሌ ይህን ትልቅ አድርገን እንየው። ለምሳሌ እዚህ ጋር ኦዲዮ፣ እዚህ ጋር የምታዩት ኦዲዮ ነው። ኦዲዮ ከዚህ አንስቶ እስከዚህ ድረስ ኦዲዮ እንደሌለ ይታየኛል። ስለዚህ ይህን part cut አድርጌ መውጣት እችላለሁ። ስለዚህ ይህን magnify zoom፣ ይህንን zoom አድርጎ መስራት footage ኡ በደንብ እንዲታይ እና ሰፊ ቦታ አገኛለሁ ማለት ነው። Minimize ማድረግ እንችላለን። ሌላው እዚህ CapCut layout ላይ ማወቅ ያለባችሁ እዚህ ጋር modify የሚል አለ። ብዙ ጊዜ የ PC ያችሁ አቅም አነስተኛ ለሆነ ማለት resource፣ memory፣ processor ሊሆን ይችላል። እዚህ modify ውስጥ performance የሚል tab አለ። እሱን click በማድረግ እዚህ ጋር proxy ውን እናበረዋለን። ያ ማለት CapCut at low resolution ቪዲዮችንን edit ማድረግ እንችላለን ማለት ነው። ለምሳሌ እዚህ ጋር 720 ይላል። ከዛም ከወረደ 540 ድረስ ወርዶ በ low resolution እንዲሰራልን ነው። እኔ ለጊዜው አልፈልገውም። ይሄ ማለት ምንድን ነው? በትንሽ የ RAM አቅምና processor CapCut ይህን ፕሮጀክት optimize አድርጎ በትንሽ resolution edit እንድናደርግ ይፈቅድልንና ግን ኤክስፖርት ስናደርግ በ high quality ነው የሚያደርገው። ለምሳሌ ኤክስፖርት ብንለው በኋላ ላይ በ1080 ነው አያችሁት resolution ኑ export የሚያደርገው። So editing time ላይ አነስተኛ አቅም ላላቸው ኮምፒውተሮች በ low resolution እዚህ ጋር edit እንድታደርጉ ይፈቅድና ኤክስፖርት ስታደርጉት ደግሞ በ high quality export እንድናደርግ ያደርገናል። ይሄን ሌላ እዚህ ጋር መታችሁ እዚህ ጋር የምታዩትን tab እዚህ ጋር preview quality ይላል። Performance priority እና quality priority ይላል። Quality priority ከሆነ እዚህ ጋር high resource ሊፈልግብን ነው። ስለዚህ performance priority ከሆነ resolution ኑን ቀንሶ preview እንድንጠቀም ያደርገናል ማለት ነው። ዋና ዋናዎቹን ነው። ሌላውን እየገባን ስንሄድ ነው የምታውቁት። እዚህ ቪዲዮ screen ኣችን ላይ ይሄ zoom ኡን መጨመሪያ ነው እንደምታዩት zoom in እና zoom out ማድረጊያ ነው። እዚህ ጋር የምታዩት ደግሞ ratio ነው። አሁን 16:9 ይላል። እዚህ ውስጥ customize ማድረግ ትችላላችሁ የቪዲዮዎችን ratio scale። 16:9 ማለት ለ YouTube ነው። 9:16 ደግሞ ለቲክቶክ ነው። ወይንም ለ YouTube short ሲሆን 9:16 ይሆናል። ኢንስታግራም ሲሆን 1:1 ይሆናል። Square ነገር ነው። ስለዚህ የተለያየ ነው። እዚህ ውስጥ aspect ratio set የምናደርገው እዚህ ውስጥ ነው ማለት ነው። ይሄኛው full screen ማድረጊያ ነው። ሌላ እዚህ ውስጥ ማወቅ ያለባችሁ shortcut key ነው። Shortcut ኦችን video editing ላይ ካልተለመደ በጣም ከመጠን በላይ ነው ሰዓት የሚቀንስልን። Customizable ናቸው shortcut ኦች። ለምሳሌ player ውስጥ pause እንዴት እንደምናደርግ፣ basic፣ copy፣ cut፣ control plus C፣ control plus X፣ control plus V እነዚህን edit አድርገን በራሳችን control plus C ካልፈለግን ሌላ መጻፍ እንችላለን ማለት ነው። Customizable ናቸው። ለምሳሌ እዚህ ጋር control playhead ኤን እዚህ ጋር አድርጌ control plus B ብነካ cut አደረገልኝ እንደምታዩት። Shortcut key ዎችን video editing ላይ ማወቅ በጣም በጣም አስፈላጊ ነገር ነው። ሌላ ይህን ቪዲዮ select አድርጌ እዚህ ጋር የምታዩት panel basic ይላል፣ ኦዲዮ ይላል፣ speed ይላል፣ አኒሜሽን ይላል። ለዚህ ቪዲዮ ያሉ attribute እና basic setting ኦች ናቸው ማለት ነው። Opacity ይላል፣ color የምንቀይርበት፣ rotation። So እዚህ ጋር click አድርገን የሚመጣልን ነገር በሙላ ለዚህ applicable የሆነ attribute ነው ማለት ነው። ይሄ ለምሳሌ size፣ የቪዲዮን size መጨመር ሊሆን ይችላል፣ መቀነስ፣ rotate ማድረግ፣ color፣ blending፣ adjustment፣ color የምናስተካከልበት። So ሁሉንም ነገር እዚህ ውስጥ ነው የምንሰራው። Edit የምናደርገው እዚህ timeline ላይ ነው። ይሄ preview የምናደርግበት window ኣችን ነው። ይሄ asset ኣችን በሙላ እዚህ ጋር የምንሰራበት asset በሙላ እዚህ ውስጥ ነው የምናገኘው። ሌላ ከላይ እዚህ ጋር የምታዩት እንደዚህ ይላል። አሁን የፕሮጀክቱ ስም 621 ነው ማለት ነው by default። እዚሁ ጋር click አድርገን ስም መስጠት እንችላለን። CapCut አሁን ይህን ፕሮጀክት ቢዘጋብን አይጠፋም። አሁን እንዝጋውና እንየው። ለምሳሌ ይህን ባጠፋው CapCut ይጀምራል እንደ አዲስ። ወይ new project ነው የምለው ወይ እዚህ ጋር አያችሁት፣ እዚህ ጋር የአሁኑን የነበርኩበትን ፕሮጀክት አስቀምጦልኛል። እሱም መንካት ነው። ቀጥታ ገባለሁ። Automatically save ነው የሚያደርገው። እዛው ፕሮጀክት ላይ ነኝ ያለሁት ማለት ነው። እዚህ ሜን ውስጥ file፣ new project፣ import፣ export የምናደርግበት setting፣ setting ኡን በብዛት default setting አትቀይሩ። ይሄ save to ይላል። Save የምናደርግበት ቦታ ነው። ይሄን መቀየር ትችላላችሁ። እዚህ ጋር እንደምታዩት cache management ይላል። Don't delete cache፣ auto delete cache in 30 days ይላል። እንደዚህ temporarily ፋይሎቻችንን ያስቀምጥልናል። አሁን ስንገባ የገባንበት cache file ውስጥ ነው ያስቀመጠልን። 3 GB ሲሞላ አጥፋው የሚል setting ማስቀመጥ እንችላለን። Language obviously English ነው። So highlight ኡ ይሄ የ CapCut layout ይሄን ይመስላል። እየገባን ስንሄድ ኦዲዮ ውስጥ text፣ stickers፣ የተለያዩ effect ኦች፣ transitions፣ እነዚህ ሁሉ ቪዲዮችን ላይ applied የሚሆኑ attributes ናቸው። So የ CapCut layout ባጭሩ ይሄን ይመስላል። እዚህ ጋር አንድ ያላያችሁት ነገር here እዚህ ጋር የምታዩቸው ከቪዲዮ track ኤ ቀጥሎ ያሉት ይህም ቪዲዮ mute ማድረግ ነው። ድምፁን አጠፋዋለሁ ማለት ነው። Hide ማድረግ እችላለሁ። ይህን track በሙላ ብዙ track ካለኝ ይህን track ለጊዜው ካልፈለግኩት hide ማድረግ እችላለሁ፣ ወይንም lock ማድረግ እችላለሁ፣ መቆለፍ እችላለሁ። ሌላ ቪዲዮ ማስገባት ከፈለግኩ አምጥቼ ከላይ አረጋለሁ። ስለዚህ አሁን የሚጫወተው ቪዲዮ የማን ነው ማለት ነው? ከላይ ያለው ነው። ብዙ ጊዜ በዛው layer video layer ሌላም ቪዲዮ ካስፈለገኝ አምጥቼ ከላይ ማስገባት እችላለሁ። ኦዲዮም እንደዛው አምጥቼ ከዚህ ስር ማስገባት እችላለሁ። So layer in CapCut እንደዚህ ነው ማለት ነው። ይህንን ቪዲዮ hide አረጋለሁ። Okay፣ ይህንንም track hide ባረግ እዚህ ላይ አሁን የሚታየው ይሄ ብቻ ነው ማለት ነው። CapCut layout ይሄን ይመስላል። ወደ ውስጥ እየገባን ስንሄድ ሁሉንም በሚገባ ታውቋቸዋላችሁ። Video editing in CapCut። Once data ችንን ካስገባን በኋላ ለ editing የምንፈልገውን asset በሙላ ቪዲዮ ሊሆን ይችላል፣ picture ሊሆን ይችላል፣ ኦዲዮ ሊሆን ይችላል። ካስገባን በኋላ drag በማድረግ ወደ timeline እናመጣለን። So እዚህ ጋር የምታዩት detail በሙላ ለዚህ ቪዲዮ apply የምናደርገው ነው ማለት ነው። እዚህ ጋር ነው እንዳለ editing tool ኦቻችን ያሉት። እዚህ ጋር እንደምታዩት ቪዲዮ ይላል፣ speed ይላል፣ this is also about the video፣ animation ይላል and adjustment። አሁን እኛ ቪዲዮ ላይ እንምጣና basic ይላል። ይሄ ዋና የቪዲዮ editing detail tool ኣችን ነው። Cutout ይላል፣ ማስክ ይላል፣ enhancement አለ። So አሁን basic ላይ እናተኩርና ይሄ የመጀመሪያው scale ይላል። ቪዲዮችንን size መጨመርና መቀነስ ነው። እንደምታዩት 100%፣ አሁን እንዲህ ሳደርገው 275% ይሄዳል። እንዲህ ሳደርገው 63። So እዚህ ጋር ሁሌ ያስገባነው footage 100% ነው ማለት ነው obvious። Then እዚህ ጋር ሌላ የምታዩት position ይላል። X position ማለት ቪዲዮ ወደዚህና ወደዚህ፣ Y position ማለት ደግሞ ወደ ላይ vertically ማለት ነው። Position ኑን ስንጨምረው እንደምታዩት X axis ላይ ወደ ቀኝ ይመጣል። ወይንም በቁጥር 200 ብሰጠው 400 ላድርገው እንደምታዩት ወደዚህ ይመጣል። Y ንም 400 ላድርገው። አሁን የቪዲዮ footage 400 ወደ ጎን 400 ወደ ላይ ነው ማለት ነው። Default ኡ 0 0 ነው። Next rotate ነው። ቪዲዮችንን እንደዚህ ለምሳሌ 45 ዲግሪ ባደረገው 45 ዲግሪ rotate አደርገዋለሁ ማለት ነው። 0 ዲግሪ ማለት እንዳስገባ ነው ማለት ነው ቪዲዮን። ይሄ alignment ነው። ቪዲዮችንን እያስተካከልን position ቢቀየር ለምሳሌ እንደዚህም ቢሆን እንደዚህ position ብንቀያየር ይሄ align center ይላል። እዚህ ጋር ደግሞ align middle ይላል። ስለዚህ ይሄ እንዳለ alignment tool ኣችን ነው ማለት ነው። Next opacity፣ opacity ውን እንዲህ ብቀንሰው more softer ይሆናል። እንዲህ ስጨምር የቪዲዮ footage ኡ solid ይሆናል ማለት ነው። So blend ስር opacity አለ፣ auto reframe አለ፣ ሪሙቪንግ ፍሊከርስ አለ፣ Motion blur፣ እነዚህ CapCut በ AI የሚሰራቸው በአጠቃላይ ቪዲዮችን ላይ quality ን እና clarity ን improve የሚያደርጉ AI aided ወይንም በ artificial intelligence የታገዘ process ኦች ናቸው። Stabilize ብለው አንድን ቪዲዮ ምንድነው የሚያደርገው? መንቀጥቀጥ ካለው ቪዲዮ shakiness ማለት ነው፣ ያንን ያስተካክላል ወይንም minimize ያደርጋል። እነዚህ tool ኦች ማለት perfectly አሁን የሚንቀጠቀጥ ቪዲዮን perfectly smooth ያደርጋል ማለት ሳይሆን እዚህ ጋር ያሉት tool ኦች በሙላ minimize ያደርጋሉ ወይንም reduce ያደርጋሉ ወይንም completely solve ያደርጉታል ማለት ነው። ቪዲዮ ላይ ያለውን problem። Stabilize ስል አሁን stabilization አይፈልግም ማለት ነው። እዚህ ጋር ይቆጥራል። የ CapCut artificial intelligence ይሄን ቪዲዮ analyze አድርጎ stabilize ያደርገዋል። ለምሳሌ shakiness of video፣ ስለዚህ more smoother የሆነ ቪዲዮ ይፈጥርልናል ማለት ነው። Stabilize እንለዋለን። Noise reduction ደግሞ noise የሚባለው የቪዲዮ noise ን ነው፣ የድምፅ ሳይሆን የቪዲዮ noise ን distortion ማለት ነው። እነዛን reduce ያደርግልናል። ይህን ስናደርግ click ስናደርግ noise ን reduce ያደርግልናል። ቪዲዮ distortion ካለው፣ እነዚህ ብልጭ ብልጭ የሚሉ ነገሮች ካሉ ይህን noise reduce አድርጎ smoother የሆነ improved quality ያለው video footage እንዲኖረን ያደርጋል ማለት ነው። ይሄ noise reduction take for instance አንድ ቪዲዮ እናስገባና ይህን ቪዲዮ ባስገባው noise reduction ብል እዚህ ጋር እንደምታዩት noise reduce እያደረገልኝ ነው ማለት ነው። 10%፣ 12%። If there is any distortion on the video clip እዚህ ጋር noise ን artificial intelligence የ CapCut AI minimize እያደረገ ነው ወይንም እያጠፋልኝ ነው ማለት ነው። አሁን ያ ቪዲዮ noise አለው ማለት ነው። ቪዲዮ noise አለው ማለት ነው። እሱን እየቀነሰ ነው። መጀመሪያው ላይ ግን ስናደርገው ይሄን percent አልቆጠረም ነበር። That means ይሄ noise free ነው ማለት ነው። So improved የሆነ quality improved የሆነ ቪዲዮ ይሰጠናል። እዚህ ጋር ያሉትን tool ኦች stabilize፣ noise reduction ስንነካ automatically የ CapCut artificial intelligence ቪዲዮችንን analyze አድርጎ fix ያደርግልናል ማለት ነው። እዚህ ጋር እንደምታዩት አሁን 72 73% ደርሷል። የላይኛውን የዚህን ቪዲዮ ነው እየቀየረ ያለው። ሁል ጊዜ ከላይ ያለው ቪዲዮ ነው እዚህ ጋር displayed የሚሆነው። እሱን ነው 97%፣ 100% noise reduction applied ይለኛል እዚህ ጋር። ስለዚህ ከዚህ ላይ noise ኡን reduced አድርጎልኛል ማለት ነው። Auto reframe ደግሞ very powerful feature ነው in CapCut or in any other video operating. Auto reframe, it's very powerful and essential feature in video editing። ይሄም artificial intelligence ነው። ምንድነው የሚያደርገው? ይሄ resolution ኑን ነው adjust የሚያደርገው። የ CapCut AI ምንድነው የሚያደርገው? Every time it analyzes የእኛን እዚህ ጋር የምታዩት እያንዳንዱ frame analyze ያደርግና content ኡን ያየዋል። So content ኡ የ YouTube ከሆነ ለ YouTube resolution ኣችንን በ YouTube ወይንም aspect ratio ኣችንን ለ YouTube reframe ያደርገዋል ማለት ነው። Instagram ከሆነ content ኡን እያንዳንዱን content ነው የሚያየውና እያንዳንዱን frame content analyze ካደረገ በኋላ Instagram ከሆነ ለ Instagram aspect ratio ን adjust ያደርግልናል። ለ TikTok ከሆነ 9 በ16 adjust ያደርግልናል። ስለዚህ ይሄ automatically resolution እና aspect ratio ኣችንን adjust የሚያደርግልን ነው ማለት ነው auto reframe። ይሄም AI ነው። እዚህ ጋር ደግሞ ሪሙቪንግ ቪዲዮ ፍሊከርስ ይላል። Flicker ማለት variation in brightness ማለት ነው። የ movie ያችን እዚህ ጋር ያስገባነው footage light ኡ ብልጭ አንዴ ይጨምራል፣ አንዴ ሲቀንስ በተለያዩ ምክንያቶች ያ flickering ይባላል። ያንን AI ምንድነው የሚያደርገው? ፍሊከሩን ሪሙቭ ወይንም minimize ነው የሚያደርግልን። Flicker በምን በምን ሊከሰት ይችላል? በ AC power ለምሳሌ ሶኬት ባለመጥበቅ፣ AC current ብልጭ ድርግም መብራቱ የሚቀንሰው የሚጨምረው ካሜራችን ላይ effect ያመጣና ወይንም ያ ብልጭ ድርግም የሚለው light ን unwanted light in this video አላስፈላጊውን በ artificial intelligence ሪሙቭ ያደርግልናል ማለት ነው። አሁን ፍሊከርን ሪሙቭ ብለው እዚህ ጋር እንደምታዩት ስታርትድ ዘ ሪሙቪንግ ፕሮሰስ ማለት ነው። እዚህ ቪዲዮ footage ላይ flicker ካለ አውቶማቲካሊ ሪሙቭ ያደርግልኛል ማለት ነው። Power ሲጨምር ሲቀንስ የሚመጡ ችግሮች ከካሜራ setting ም flickering ከካሜራ setting ም ሊመጣ ይችላል። እሱንም adjust ያደርግልናል። ወይንም ካሜራችን ሌላ electronic device ላይ ጋር ሲጠጋ የ electrical interference ይህም flicker ያመጣል፣ አላስፈላጊ ብልጭታ ማለት ነው። እሱን አሁን ሪሙቭ አደረገልኝ ማለት ነው እዚህ ቪዲዮ ላይ ካለ። ስለዚህ እዚህ ጋር የምታዩቸው በሙላ artificial intelligence aided video improving tools ናቸው። ቪዲዮችን ንጹህ ከሆነ ምንም ይሄንን ሁላ የምንጠቀምበት ነገር የለም። እዚህ ጋር እንዳያችሁት። So በመጨረሻ motion blur ይላል እዚህ ጋር ለምሳሌ ይሄ ደግሞ ከእንቅስቃሴ የመጣ blurring ነው። Blurred ይሆናል አንዳንዴ ቪዲዮ ከእንቅስቃሴ አኳያ ከምን ከካሜራ እንቅስቃሴ ሊሆን ይችላል፣ ከያዘው ሰው ወይንም ካሜራውን ይዞ ከቆመው ነገር እንቅስቃሴ የሚመጡ blurriness እነሱን ነው adjust የሚያደርግልን። ይህንንም እዚህ ጋር click ብናደርግ እንደምታዩት wait ይልና analyze ያደርጋል። Analyze ካደረገ በኋላ if there is any blurring Motion blurring ካለ ሪሙቭ ያደርግልናል ማለት ነው። ቪዲዮችንን ከጨረስን በኋላ እነዚህን ዝም ብለን ብንነካካ ያሉ ስህተቶችን እኛ identify ያላረግነውን ይሄ adjust ያደርግልናል ማለት ነው። Motion blur እሱ ነው። እዚህ ጋር እንደምታዩት motion blur adjust እያደረገ ነው። አያችሁት? እዚህ ጋር 60%፣ 70% እያለ ይሄዳል። Motion blurring ከእንቅስቃሴ ነው፣ ካሜራ ወይንም ከሰውየው እንቅስቃሴ የመጣ blurring ችግር ካለ AI፣ የ CapCut AI analyze አድርጎ adjust ያደርግልናል ማለት ነው። Canvas ደግሞ የዚህን ቪዲዮ size ብቀንሰው background ኡ እንደምታዩት እዚህ ጥግ ጥግ ያለው black ነው። እዚህ ጋር color ብመርጥ background ን መቀየር እችላለሁ ማለት ነው። ከዚህ movie ጀርባ ያለው background ማለት ነው። Like this እንደ ፍላጎታችንና እንደምንሰራው ነገር አሁን background ኡ green screen እንዲሆን ልንፈልግ እንችላለን። Chroma key ለመጠቀም green እናደርገዋለን ማለት ነው። So canvas ይሄን ነው የሚሰራው። Basic ላይ ያለውን all details እንዳለ አይተናል። እዚህ ቪዲዮ ላይ የምናደርጋቸው size፣ opacity፣ scale፣ position፣ then noise reduction የሚያስፈልጉትን በሙላ እዚህ ውስጥ አሁን እዚህ basic ውስጥ ያለውን detail ሁሉንም አይተናል። Next cutout background ነው ሪሙቭ የሚያደርግልን። Auto cutout ስለሆን የዚህም ባክግራውንድ ሪሙቭ አደረገልኝ ማለት ነው። ለምሳሌ ይህን ቪዲዮ playhead ን እዚህ ድረስ ላምጣውና እስቲ እዚህ ጋር split ልበለው። አሁንም ትንሽ አስኪጄ split ልበለው። ስለዚህ ይሄ ቪዲዮ የዚህም ቪዲዮ background ለምሳሌ auto cutout ልበልና ሪሙቭ አደረገልኝ። ቅድም canvas background እንዴት እንደምንቀይር አይተናል። ወይንም ይሄን click አድርገን select ማድረግ እንችላለን የፈለግነውን color። እዚህ ጋር ስንመጣ movie ያችንን play ብናደርገው እዚህ ጋር background ኡን ቀይረናል ማለት ነው። ስለዚህ cutout auto cutout የሚሰራው ባክግራውንድ ሪሙቭ ማድረግ ነው። ሁለተኛው ደግሞ chroma key ነው። Chroma key ደግሞ green screen ነው የሚያጠፋልን። Green screen አስገብተን እንየው። Background የ green screen background ነው ሪሙቭ የሚያደርገው። Once we selected this chroma key እንነካለን። Then pencil ሏን color picker ብድግ አድርገን ስንመጣ ግሪን ስክሪኑን ሪሙቭ አደረገልን ማለት ነው። አሁን ከላይ ያለው green screen ኑ ነው። በነገራችን ላይ ይሄ minimize ብናደርገው እዚህ ጋር ብናደርገውና ብናጫውተው አያችሁት፣ subscribe button የሚለው ነው። እዚህ ጋር እንደምታዩት green screen ኑ ለ subscribe button የተሰራ ነው። Basic አይተናል፣ cutout። አሁን ደግሞ ማስክ። ስለ ማስክ ከምነግራችሁ የሚሰራውን ላሳያችሁ። Circle mask ብነካውን እንደዚህ ያደርግልኛል። ከዚህ ከ circle ውጪ ሌላውን part transparent አደረገው ማለት ነው። ሌላ ቪዲዮ በዚህኛው ክልል ውስጥ black በሆነው በ background ኡ ውስጥ ሌላ ቪዲዮ መታየት ይችላል ማለት ነው። ለምሳሌ አንድ ቪዲዮ add አድርገን ይህን ቪዲዮ በከተው ሁል ጊዜ እዚህ timeline ላይ ከላይ ያለው ነው የሚጫወተው። So ይሄን አያችሁት። አሁን እዚህ ጋር እንደምታዩት ሁለተኛው ቪዲዮ በ transparent part ውስጥ እየታየ ነው ማለት ነው። በአጭሩ circular mask አለ፣ heart አለ፣ star አለ፣ rectangle አለ፣ mirror አለ፣ horizontal mask አለ። Heart ን click ባድርግ በዚህ መልክ ማስክ ያደርግልኛል ማለት ነው። ይሄኛው transparent ይሆናል በ star መልክ። እነዚህ እንኳን ብዙም አስፈላጊ አይደሉም። የምንጠቀምበት circle እና rectangle ነው በብዛት circle፣ rectangle እና mirror ነው። ይኸውና rectangle mask ብናደርገው license plate ቢሆን አሁን rectangle እንጠቀማለን ማለት ነው እንደ ሁኔታው። So masking ይሄን ነው የሚሰራው። Basic ን አይተናል፣ cutout ን አይተናል፣ ማስክን አይተናል። Enhancement ላይ እንሂድ። Enhancement ደግሞ ፊት ላይ ያሉ ነገሮችን የሚያስተካክል ነው። ለምሳሌ ፊቱ ቀረብ ያለ ቪዲዮ እንውሰድና ይህም ብንወስድ face ላይ click አድርገን እንደምታዩት smoothness ይጨምራል ፊት ላይ እዚህ ላይ brightness ይህን white teeth፣ facial beauty face ላይ ከሳ ያደርጋል። Chin የአገጭ ርዝመት፣ ፊትን አጠር ማድረግ እንዳለ ብቻ facial ላይ ያሉ enhancement ኦችን ነው የሚሰራው። Middle ላይ የፊታችንን upper ከግንባራችን በላይ ማስተካከል፣ makeup፣ eyelash፣ ቅንድብ አካባቢ ማስተካከያዎች፣ ዲግሪውን መጨመር መቀነስ እንችላለን። ምን ያህል ያስተካክል የሚለው ማለት ነው። ሊፕስቲክ መስተካከል ካለ ይኸው ቪዲዮ ውስጥ basic ን አይተናል፣ cutout አይተናል፣ ማስክን አይተናል፣ enhancement አይተናል። ጨርሰናል ማለት ነው። ወደ ኦዲዮ እንሄዳለን። እዚህ ጋር ያለውን basic ለማብራት ሁልጊዜ ይሄንን select ማድረግ አለብን። ኦዲዮ ላይ click እናደርጋለን። እንደምታዩት ይሄ volume መጨመሪያ ነው። ይሄ ቪዲዮ ኦዲዮ ያለው ይሄንን መጨመሪያ ነው። Fade in ደግሞ መጀመሪያ አካባቢ የቪዲዮ ወይንም የኦዲዮዎችን መጀመሪያ አካባቢ fade እያደረገ ቀስ እያለ እየጨመረ ይመጣል። Fade out ደግሞ መጨረሻ አካባቢ ቀስ እያለ እየወረደ ይሄዳል። ይሄን ነገር zoom ላርግና ላሳያችሁ። ኦዲዮ ማለት እዚህ ስር አሁን እንዲህ ሳደርግ የሚሰመረው መስመር እዚህ ቪዲዮ ላይ ያለው ኦዲዮ ማለት ነው። እዚህ ጋር እንደምታዩት ይሄ አረንጓዴው መስመር እንዳለ ኦዲዮ ነው። ይሄ both side arrow ሲመጣልኝ ኦዲዮን እንደዚህ መጨመር እችላለሁ፣ መቀነስ እችላለሁ። እዚህ ጋርም negative ይገባል 18፣ 20፣ 2.4፣ 9 እያለ እንደዚህ መጨመር እችላለሁ ኦዲዮን።
እዚህ ጋር መቀነስ እችላለሁ። Fade in እና fade out ደግሞ አሁን fade in ን ብጨምረው የቪዲዮ መጀመሪያ ላይ ነው ሄዳችሁ የምታዩት። ሲገባ fade አድርጎ ይግባ ነው። እዚህ ጋር እንደምታዩት አሁን ቪዲዮ curve አብጅቷል። ስለዚህ ከመጀመሪያው ባስጀምረው ድምፅ የለውም ማለት ነው። እየጨመረ ይመጣል ማለት ነው። Fade out ደግሞ ባረገው የት ነው? At the end of the clip፣ ክሊፓችን መጨረሻ ላይ እየቀነሰ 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 ይመጣል ማለት ነው። Playhead ኡን እዚህ ጋር ላምጣውና አያችሁት፣ እዚህ ጋር እንደምታዩት ቪዲዮ እየቀነሰ እየቀነሰ ዝም ይላል። እየቀነሰ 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 ይመጣል። Like this. So fade in እና fade out at the end እና at the beginning respectively ድምፁን ቀነስ ማድረግ ነው። ሌላ ለዚህ example ለምሳሌ ልክ ቪዲዮ እዚህ ጋር ሲደርስ እኔ ላወራ ብፈልግ አሁን ወይንም በሌላ ለምን ሙዚቃ አስገብቼ ላይ ያሳያችሁም፣ አንድ music drag እናደርግና ከስር ነው የሚገባው ሁሌ። ይሄ አሁን music ለብቻው ኦዲዮ ብቻ ነው፣ ቪዲዮ የሌለው። ይሄኛውን track hide እናድርገውና እንደምታዩት እዚህ ጋር ቢጫ ቢጫ አለው ማለት loud ነው ማለት ነው። በጣም እዚህ ጋር እንደምታዩት እነዚህ ቢጫዎቹ audio loud ነው ማለት ነው። ስለዚህ ቪዲዮ ቀነስ እናደርገዋለን። እንደዚህ አሁን smoother ነው። Fade in እና fade out ለማሳየት ለምሳሌ ቪዲዮ ላይ right here እዚህ ጋር እኔ ወሬ ላወራ ነው ወይንም ማስታወቂያ ሊሰራ ነው። ስለዚህ እዚህ ጋር cut እናደርገውና ይሄም እንደ ቪዲዮ እዚህ ጋር cut እናደርገዋለን። ስለዚህ እኔ ልክ እዚህ right here ልቅረጽ። ለምሳሌ እዚህ ጋር record ልበልና ቪዲዮውንም ይሄንንም mute አድርገን አንድ ኦዲዮ እዚህ ጋር ላስገባ። Audio editing in CapCut part 1 እንደዚህ ተቀዳው። ለምሳሌ እናዳምጠው።
Audio editing in CapCut part 1.
So እዚህ ጋር ላወራ ስል አሁን ሁለቱንም ባበራው የኔም ኦዲዮ አለ ያም ይጫወታል። ለምሳሌ እናጫውተው።
Audio editing in CapCut part 1.
You see? So fade in እና fade out ለዚህ ነው የሚጠቅመን። አሁን እዚህ ጋር መጥቼ ይሄንን ቪዲዮ እዚህ ጋር split አድርጌዋለሁ። So ምንድነው የማደርገው? አሁን fade in ብጨምረው የድረስ አያችሁት፣ ከኔ ኦዲዮ መጨረሻ ድረስ እስኪሆን ልክ ላውራ ስል እሱ ይቀንሳል ማለት ነው። ለምሳሌ play እናድርግና እንየው።
Audio editing in CapCut part 1.
ከዛ እዚህ ጋር Fade in ቀንሶ እየጨመረ እንዲሄድ ነው። ስለዚህ at the beginning of the audio clip ነው የምናገኘው። Fade out ደግሞ ይሄ minimize አድርገን ነው። Fade out ደግሞ ብቀንስ ይሄ ሙዚቃ እዚህ ጋር ይዩት። ይሄን video clip ይሄንን audio select አድርጌ መጀመሪያ fade out ብል መጨረሻ ላይ ይዩት። እዚህ ጋር እየቀነሰ እየቀነሰ ትልቅ አድርገን እንየው። ይኸው እዚህ ጋር እየቀነሰ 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 ይሄዳል። Like this. ሌላው enhance voice ነው የሚለው። ይህም artificial intelligence voice ኣችንን እዚህ ጋር ያለውን recording ጥሩ ካልሆነ ቀረጽ እሱን ያስተካክላል። Noise reduce ያደርጋል። Noise reduction ደግሞ ይሄ ደግሞ loudness normalize ያደርግልናል። በጣም ጮሆ ከሆነ ስንቀዳ ወይ tutorial እየሰራን ወይ የሆነ ነገር ጮሆ ከሆነ ይሄ normalize ያደርግልናል። እነዚህ AI tool ኦች ናቸው። Noise reduction። ሌላው እዚህ ይሄን ቪዲዮ mute እናድርገውና ይሄንም delete እናድርገው። ይሄን ቪዲዮ እንክፈተው ወይ ይሄን ቪዲዮ ኦዲዮ ላጥፈው። እዚህ ቪዲዮ ላይ click አድርገን ሌላው right click አድርገን extract audio ካልኩት ኦዲዮ እዚህ ጋር ወጣ። አሁን ይሄን የ audio track mute ላድርገውና play ባደርገው ምንም ድምፅ የለውም። ይሄ extract አድርጌ አውጥቼዋለሁ ማለት ነው። Unmute ባደርገው ግን ረጅም ሆኖ አብረው ይሰራሉ ማለት ነው እንደምታዩት። ስለዚህ ይህንን ብፈልግ extract ማድረግ እችላለሁ። ቪዲዮንም ኦዲዮን ለብቻ መውሰድ እችላለሁ። Audio editing in CapCut ይሄ ነው። ያላየነውን ላሳያችሁ። ኦዲዮ ውስጥ sound effect አለ። Okay, music አለ። ለምሳሌ ይሄ play እያደረጋችሁ እንዲህ play እያደረግን ማየት ነው። ከኛ ጋር የሚሄደውን ለቪዲዮአችን አምጥተን drag አድርገን እዚህ ስር ማስገባት ነው። Okay, ከረዘመብን እዛ ቦታ ላይ ሄደን ኦዲዮን በመምረጥ Cut ማድረግ ነው። Okay፣ ማንፈልገውን part ማለት ነው። አሁን ይህን ስናጫውተው እንደዚህ ይመስላል ማለት ነው። Delete እናድርግና የተለያዩ በጣም ብዙ love ይላል፣ መምረጥ ነው። R&B ይላል፣ beats ይላል፣ fresh ይላል። ከነዚህ ውስጥ ግን በጣም የሚገርመው sound effect ኡ ላይ ይሄ minimize አድርገን እዚህ ጋር sound effect ላይ search አለው ከላይ። ለምሳሌ typing ብዬ ብጽፍ type የሚያደርግ ድምፅ ያወጣልኛል ማለት ነው። Okay፣ እየጻፍኩ ከሆነ ቪዲዮ ላይ like this እጠቀማለሁ ማለት ነው። ከቪዲዮ ጋር የሚሄድ ማለት ነው። እየጻፍኩ ሊሆን ይችላል። Okay፣ glitch sound ብለው glitch sound ብል ለምሳሌ okay you see applause ብለው አሁን like this የምፈልገውን ልክ ከቪዲዮ action ጋር የሚሄደውን select አድርገን አምጥተን ከስር ማድረግ ነው። የምንፈልግበት ቦታ ላይ ማድረግ እንችላለን። እዛች ቦታ ላይ okay፣ ያንን መጠቀም እንችላለን ማለት ነው። Sound effect ኣቸውም አሪፍ ነው። ከኦዲዮ ቀጥሎ speed ነው። Speed ደግሞ የአንድ footage ኣችንን speed መጨመር ነው። Take for instance ይህን speed አንስተን እንዲህ ብናደርገው እና ቪዲዮን play ብናደርገው ይሁት። አሁንም speed ኡን ልጨምረው 10 times ማለት ነው። Speed ኡን በጨመርኩት ቁጥር ይሄ እያነሰ ነው የሚሄደው ካያችሁት፣ ምክንያቱም በፍጥነት አስኬድኩት ማለት ነው። Speed ኡን ልቀንሰው፣ normal ላይ እናደርገውና መጀመሪያ ስንት እንደሆነ እንየው። ይህን ቪዲዮ እንደ አዲስ እናስገባውና እንደምታዩት 17 ሰከንድ ነው የሚለው። Speed ላይ አድርገን speed ኡን ስጨምረው speed የሚጨመረው 2 times፣ 5 times፣ 8 9 times፣ 10 times፣ 89 times እያለ ነው የሚሄደው። አሁን ለምሳሌ 4.5 times አልኩት። እንደምታዩት footage ኡ አንሶ ወደ 3 ሰከንድ ከምናምን መጣ እና እዚህ ላይ ክሊፑን ብናየው አሁን speed ኡን እናሮጠዋለን ማለት ነው። እንደዛው speed ን slow down ማድረግ እንችላለን። ይሄ በተቃራኒው ደግሞ slow down ነው። እንደምታዩት footage ኡ ጨመረ፣ ወደ 2 ደቂቃ ከምናምን ሄደ ማለት ነው። ይኸው ብናጫውተው አሁን በ slow motion ነው የሚሄዱት እነዚህ ማለት ነው። ሌላው speed ላይ የምታዩት እዚህ ጋር curve የሚል አለ። እሱ ደግሞ እዚህ ጋር ያሉትን preset ኦች ከመረጥን ለምሳሌ ይሄንን ብንመርጥ እና ቪዲዮን play ብንለው ቀስ ይላል፣ ከዛ ፍጥነት ይጨምራል፣ ከዛ ቀስ ይላል። አያችሁት? በመጀመሪያ ይጨምራል፣ በጣም ይቀንሳል፣ ይጨምርና normal ይመጣል። ይሄኛውን ብንመርጥ ይጨምራል፣ በጣም ይቀንሳል፣ ከዛ ይጨምራል፣ normal ይመጣል። Play እናድርግና እንየው። አሁን ይቀንሳል፣ ይጨምራል። ስለዚህ ይሄ preseted የሆነ speed control ነው። Customize ደግሞ ካደረግን የራሳችንም ማለት ነው። አሁን ለምሳሌ ይሄ ሰውዬ እዚህ ጋር ያለው ሰው ይሄ እዚህ ጋር speed ኡ ሲነሳ ነው። Speed ኡን ለብቻው መጨመር ከፈለኩ እንደዚህ ጨምርለታለሁ። Okay፣ አሁን ይሄ ሰው ገና ሲጀምር ክሊፑ ይፈጥናል። ወዲያው መልሼ ደግሞ slow አደርገዋለሁ። Okay፣ ሌላ ከፈለኩ ደግሞ አሁንም ጨመር አደርጋለሁ። አሁን ሌላ ምንድነው የማደርገው? መጨመር ከፈለኩኝ ሌላ speed control እዚህ ጋር መጣና at the end፣ እዚህ ጋር መጣና at the end add point እለዋለሁ። Click አደርጋለሁ። Point ጨመረልኝ። በጣም slow አደርገዋለሁ ደግሞ ስፈልግ ወደታች። Okay፣ ሁለቱን curve ኦች ማገናኘት ነው። ይሄ በጣም slow ነው ማድረገው ማለት ነው መጨረሻ ላይ። So አሁን play ባደረገው ምንድነው የሰራ ነው? እንጨምረዋለን፣ እቀንሰዋለሁ፣ ይጨምራል፣ በጣም ይቀንሳል፣ ከዛ ወደ normal ይሄዳል ማለት ነው። Let's play it። አያችሁ፣ በጣም ቀንሶ ከዛ ቀስ እያለ ደግሞ ወደ normal ይሄዳል። So ይሄ ራሳችን customize ስናደርግ ነው። Speed ኣችንን customize ማድረግ እንደምንችል አይተናል። Normal ኡንም አይተናል። Text ላይ እንሂድ። Text in CapCut አንዱን ቪዲዮ እናምጣውና እዚህ ጋር እንደምታዩት text ይላል። እሱን click በማድረግ default text timeline ላይ እናመጣዋለን። እዚህ ላይ ከላይ የምታዩት ነው text። Template አለ ከፈለግን። CapCut rich ነው በ template፣ እንደምታዩት የተለያየ አይነት template አለ። Text ኣችንን መምረጥ ነው የፈለግነውን አይነት text። Text ላይ የሚደረጉ effect ኦች አሉ። Anyways ይህን text ምንድነው የምናደርገው? Right here መተን እንጽፋለን። ለምሳሌ hello እንበለው። እንደምታዩት so እዚህ text ላይ ያሉ effect ኦችን ይሄ font መምረጫችን ነው። መጀመሪያ font ነው፣ system ይላል። እያወረድን ማየት ነው። የ font አይነት አለው፣ መምረጥ እንችላለን። የተለያየ አይነት font፣ Amharic font ን ማስገባት እንችላለን። ቀጣይ font size መጨመር ነው። እንደዚህ text ኡን በመጀመሪያ የፈለግንበት ቪዲዮ ላይ የፈለግንበት part ላይ ሄደን እናደርገዋለን። እዚህ ጋር ካረግነው play ቪዲዮ ሲጀምር text ኡ አይታይም። አሁን ይታያል ማለት ነው። So ካረግንበት ቦታ ነው የሚጀምረው። ሌላ style ነው። Bold እናደርገዋለን text ኡን ከፈለገ bold፣ underline፣ italic። ሌላው case ነው። እንዳለ ካፒታል ያደርግልናል፣ እንዳለ small ወይ መጀመሪያውን capital። So ይሄ simple ነው። Text ኡን አለፍ አለፍ እያደረኩ ላሳያችሁ። Color ኡን መቀየር እንችላለን ወደ ፈለግንበት፣ ወደ blue፣ ጥቁር፣ ነጭ፣ however we want we can change። ሌላው character spacing ነው። በ text ኦቹ መሀል ያለውን character እንደዚህ movie ላይ ሲጻፋውን በእነዚህ መሀል በ text ኦቹ መሀል ያለ ርቀት ነው። እዚህ ጋር መተን ሁለተኛ line ብንጽፍ hello there ብንል በዚህኛውና በዚህኛው መሀል ያለውን line ደግሞ ይሄ ነው መጨመር እንችላለን። ማለት በሁለት text ኦች መሀል ያለውን line ነው። ሌላው alignment ነው። ሰፊ ቢሆን middle ላይ ይሁን right ይሁን top ይሁን ወይ ይገልበጥ እንደዚህ። Okay፣ ይሄ alignment ነው። ሌላ CapCut preset style ኦች አሉት like this black overlay ያለው ነጭ፣ ነጭ overlay ያለው ጥቁር። እነዚህ preset ኦች ናቸው። የፈለግነው መምረጥ እንችላለን። Background ነጭ ያለው okay። So ይሄ preset style ነው። Position ም scale ነው። ይሄ ደግሞ scale ማድረጊያችን ነው። Position in size፣ position ም ይቀይራል size ም። So እዚህ ጋር ደግሞ በ X size የትኛው size ልክ እንደ ቪዲዮ 200 200 Y እና X position የቱ ጋር ይሁን የሚለው ነው። እንዲህ move ብናደርገው ይቀየራል ማለት ነው። አያችሁት? እንዲህ move ባደረገው ይሄ X position ይቀየራል፣ Y position ይቀየራል። የፈለጉበት ቦታ አዟዙረዋለሁ። ይሄ rotation ነው። Text ኡ እንዴት ላዙረው ነው። Okay፣ ይሄ opacity ነው። Text ኡን አያችሁት? More transparent ስንጨምር opacity ን more solid ይሆናል። ስትሮክ መጨመር እንችላለን። እንደምታዩት በተለያየ color። Thickness ውፍረቱን ነው ለ text ኡ። ስትሮክ ስላለው ነው gray color የመጣ። የራሳችን background መስራት እንችላለን ለ text ኡ like this። Okay፣ background ኡን ካጠፋነው አይኖርም። So እያንዳንዱን glow effect አለው። Color መጀመሪያ እንመርጣለን። ቀይ እናድርገው፣ ቦግ ነገር የሚያደርግ ማለት ነው። Intensity መጨመር እንችላለን፣ መቀነስ እንችላለን። Range አለ። Text shadow ጥላ ነገር፣ shadow color ምን አይነት ይሁን፣ blue ይሁን፣ ከስር shadow ነገር ያደርግለታል ካያችሁ። Distance ነው። ይሄም ለ shadow ነው። Blurriness ፈዘዝ ይበል። Curve text ኡ እንደዚህ ይሁን፣ curve መጨመር እንደዚህ ይሁን። Okay፣ strength። So text ላይ እነዚህ ናቸው በአብዛኞቹ። ሌላ አኒሜሽን ያው እዚህ text ላይ የሚመጣ effect ነው። እንደዚህ hover አድርጋችሁ ማየት ትችላላችሁ። ይሄ አሁን እያንዳንዱን ይጽፋል። ይሄ ደግሞ text ኡ ሲገባ እንዴት ይግባ ነው። ይሄን curve እናጥፋውና so animation ላይ click አድርገን እንዲህ ማየት እንችላለን። ከታች ወደ ላይ ነው። ይሄ ደግሞ እዚህ ልክ ቪዲዮ ላይ እየተጫወተ ሲመጣ እንዴት ይግባ ነው። Okay, just like this። የተለያየ cool effect ኦች አሉ። ይሄ ደግሞ እንደዚህ ነው። ይሄ ደግሞ እንደዚህ ነው። Okay፣ ይሄ ቪዲዮ ላይ ያስቀመጥንበት ቦታ ገና ሲገባ እንዴት ይግባ ነው። እዚህ ጋር ደግሞ ይወጣል text ኡ። ሲወጣ ደግሞ እንዴት የሚለው ይሄ text in ነው። Animation in ያየ ነው። Out ደግሞ መምረጥ እንችላለን። ሲወጣ እንዴት ይውጣ የሚለው ለምሳሌ እንደዚህ ካደረግነው ሲገባ ሌላ አይነት ነው፣ ሲወጣ ሌላ አይነት ነው። እስቲ እዩት። ሲገባ እንደዚህ ነው፣ ሲወጣ ደግሞ ወደ ውስጥ ነው። ስለዚህ animation ኑ in እና out አለው። So simple። Text tracking ከደቂቃዎች በኋላ እናየዋለን እንዴት track እንደምናደርግ። Text to speech ደግሞ እንጽፋለን። ለምሳሌ text እንጻፈው፣ "Hello there, how are you" ልበል። So text to speech እንደዚህ ጽፈን ማስነበብ ማለት ነው። ለ CapCut artificial intelligence ይህን የጻፍነውን ማስነበብ ማለት ነው። እዚህ ጋር text to speech ን click እናደርጋለን። Like this እንመርጣለን።
Hello there, how are you?
እንደዚህ ማለት ነው። የተለያዩ AI
Hello there, how are you?
Old style፣
Hello there, how are you?
Cute፣
Hello there, how are you?
Like this. Text to speech ማለት ይሄ ነው። የፈለግነውን ጽሁፍ ጽፈን ለ AI character እንዲያነብልን ማድረግ ነው። Start render እንለዋለን። እዚህ ጋር እንደምታዩት ከስር ኦዲዮ ፈጠረልኝ። "Hello there, how are you" የሚለው ማለት ነው። ከአሁን በኋላ በቃ እዚህ ቪዲዮ ላይ ይሄን ሳጫውት እዚህ ጋር ሲደርስ
Hello there, how are you?
እንደዚህ ይለኛል ማለት ነው። Text to speech ይሄ ነው። Voice changer አለ። Voice changer ደግሞ ለምሳሌ እኔ ብቀረጽ "Hello there, how are you" የሚለውን ልቀረጽና ራሴ "Hello there, how are you, how you holding up" ብል እናዳምጠው መጀመሪያ።
Hello there, how are you? How you holding up?
ብል text changer ይህን ኦዲዮ መርጬ
Hello there, how are you? How you holding up?
አሁንም በሌላ text changer እናዳምጠው። Sweet።
Hello there, how are you? How you holding up?
Hello there, how are you? How you holding up?
Hello there, how are you? How you holding up?
Low።
Hello there, how are you? How you holding up?
ሮቦት ነው ይሄ ደግሞ። Voice character ላይ ስትገቡ ሮቦት ነው ይሄ ደግሞ።
Hello there, how are you? How you holding up?
ይሄ ሁላ የኔ ድምፅ ነው በ voice changer enhanced ሆኖ ማለት ነው።
Hello there, how are you? How you holding up?
Hello there, how are you? How you holding up?
So ሌላው በጣም very important thing in CapCut transition ነው። Transition ለማስገባት ወይ ሁለት ቪዲዮ ያስፈልገናል፣ ወይም ቪዲዮ ለሁለት ከፍለን እዚህ ጋር split እንለዋለን። እንደምታዩት እዚህ ጋር ሁለት footage አለኝ ማለት ነው። So transition ከዚህ ውስጥ መርጬ ለምሳሌ ይሄን ባስገባ እንደምታዩት የ transition duration ለስንት ደቂቃ ይቆይ የሚለው መጨመር እችላለሁ። ድምፁን ላጥፋው። Transition ኑን ለማጥፋት transition ኑን መርጠን backspace መንካት ነው። እንደምታዩት እንደዚህ ይመጣል። የሆኑ transition like this። ከአንድ scene ወደ ሌላ scene ስንገባ ነው። የተለያዩ አይነት CapCut በጣም rich ነው በ transition። Okay፣ የምትፈልጉት አይነት ማስክ እዚህ ጋር እንደዚህ ስታደርጉበት ያሳያችኋል። Transition ያው እንዲህ ስታደርጉበት ምን አይነት transition እንደሆነ ማየት እንችላለን። Okay, like this, like this, you see. Transition ኑን ከመረጥነው የ plus ምልክት ነክተን የሁላ transition ነው። Okay፣ ይህን transition ካልፈለግኩት click አድርጌ backspace መንካት ነው። እንደምታዩት እንደዚህ አይነት transition ም አለ። ይሄ ማስገባው አሁን ለምሳሌ አያችሁት? ቪዲዮን አቅርቤ ላሳያችሁ። ልክ እንደዚህ ይሆናል ማለት ነው። ከአንድ scene ወደ ሌላ scene ስንገባ ወይንም ከዚህ ቪዲዮ ወደ ሌላ ቪዲዮ ስንገባ የተለያዩ transition ኖች መጠቀም ነው። Like this። አሁን ለምሳሌ ይሄ እዚህ ጋርም ከእንደገና ለምሳሌ ሁለተኛ split አብጅቼ split አድርጌ ይሄን ባረገው፣ okay, let's split፣ ሁለተኛው ደግሞ like this ይመጣል ማለት ነው። So የተለያየ አይነት transition አለ። በጣም rich ነው CapCut። እየመረጥን glitch አለ። አያችሁ፣ እንደዚህ መንቀጥቀጥ ነገር ያለው። ይህን click አድርገን backspace እንንካና እስቲ ይህን እናድርገው። እንደዚህ በመንቀጥቀጥ ይገባል። Glitching effect እንደዚህ ማለት ነው። እንደ ቪዲዮአችንና እንደሰራነው title የምንመርጠው transition ከቪዲዮአችን ጋር መሄድ አለበት። ሲደመር ተመሳሳይ transition ኖች መጠቀም ነው። ቢያንስ አንድ ሁለት አይነት consistency እንዲኖረው ማለት ነው። This is how we do transition in CapCut። ሌላው effects ነው። Effect ደግሞ እዩት፣ እዚህ ቪዲዮ ላይ apply ማድረገው ነው። ለምሳሌ ይሄን effect አምጥቼ እዚህ ቪዲዮ ላይ ባረገው ከላይ ነው ማድረገው። Okay፣ እዩት ቪዲዮውን አሁን footage እንደመሰለ እዩት፣ እንደዚህ ይሆናል። Okay፣ ሁለተኛው part አይሆንም፣ እዚህ ጋር split ስለሆነ ነው። አዲስ ቪዲዮ እናስገባና ለምሳሌ ሙሉ ለሙሉ እንየው። እዚህ ላይ ባስገባው ለምሳሌ effect ላይ click እናደርጋለን። ይሄን ባስገባው ቪዲዮ ላይ ነው የምለቀው። Okay፣ እዩት ቪዲዮውን። ይሄ minimize እናደርገውና you see እንደዚህ አይነት effect ማድረግ እንችላለን። Let's play the music። Okay፣ ይሄንን እናጥፈው። Light effect አለ፣ ከቪዲዮአችን ጋር የሚሄደውን effect ይሄንን እናድርገው። Play እናድርግ like this። Okay፣ ዋና ዋና CapCut ላይ ያሉ ነገሮችን እያያችሁ ነው። ወደ በኋላ ላይ ትላልቅ ሁሉንም combine አድርጎ የሚያሰራ እናያለን። So effect አይተናል። Sticker ደግሞ አዲስ ቪዲዮ እናስገባና CapCut በነፃ ሆኖ rich ነው። በ sticker እና በተለያዩ ነገሮች በጣም rich ነው። አንዱን ቪዲዮ እናስገባው። Sticker ላይ click እናደርግና እንደምትሰሩት ስራ sticker ኡንም ሊየው እዩት። Sticker ላይ መርጠን በዚህ side የሚመጣው emoji አለ። Okay፣ rich ነው በጣም። የምንፈልገውን sticker ማስገባት ነው የምንፈልግበት እንደ text ኡ ማለት ነው። Okay፣ sticker ገባ ማለት ነው። Resize ማድረግ እንችላለን። የፈለግነው ቦታ መውሰድ እንችላለን። Okay፣ emphasis የሚሰጡ እንደዚህ አይነት ቀስቶች ከፈለግን ይሄ እዚህ sticker ኡን አምጥተን ማስገባት ነው። Rotate ማድረግ እንችላለን ወደ ፈለግንበት። እንደምታዩት በጣም rich ነው። Cover ups፣ journal፣ vlog፣ icons፣ emoji ሁሉንም እየከፈታችሁ ብታዩት subscribe button፣ share button፣ like፣ okay፣ እዚህ share በ sticker በጣም rich ነው CapCut። አንዱን sticker animate ማድረግ እንችላለን ስንፈልግም። ይህን sticker መርጠን ይህን sticker select አድርገን እዚህ ጋር at right corner መተን አኒሜሽን መምረጥ እንችላለን ለሱ። Okay፣ sticker ኡ ሲገባ እንዴት ይግባ የሚለው ነው። ለምሳሌ ይሄን ብመርጥ እንደዚህ ነው የሚገባው። ይሄን ብመርጥ ከስር ነው የሚመጣው፣ ልክ እንደ text ማለት ነው። Animate ማድረግ እንችላለን። Sticker እና text tracking በኋላ እናያለን። ስለዚህ ይሄ sticker ን ይሄንን select አድርጌ details ላይ የሚመጣልኝ በጎን sticker ኡን size መጨመር something position ልክ እንደ text ማለት ነው። Filter ደግሞ ለአንድ ቪዲዮ ለምሳሌ scenery ይላል፣ life ይላል፣ movies ይላል። Movie ለማስመሰል color grading ሳንለፋ ይሄ ሁላ filter rich ነው CapCut። ላዩ ላይ አምጥቼ filter ኡን ባረግ የ movie ን እንትን ነው የሚቀይርልኝ። ለምሳሌ life ላይ ላርግና እዩት፣ እዚህ ጋር እንዲህ click እያደረግን ማድረግ እንችላለን። እዩት አሁን ምን እንደመሰለ እዩት። Movie cinematic አደረገው። ይሄ አሁን በብዙ color grading የሚመጣ ነው፣ ግን CapCut በጣም rich ነው። እዚህ ውስጥ ብዙ filters ከቶልናል። እነሱን መርጠን ከኛ ቪዲዮ ጋር movie ነው፣ የሃይማኖት ጉዳይ ነው፣ ስብሰባ ነው፣ or something ሰርግ ነው፣ እንደ ሁኔታው እንትን scenery ውን መቀየር እንችላለን ማለት ነው። Look፣ oldies ማድረግ እንችላለን። Mono color አለው። Okay፣ ልክ mono color አሁን ነጩ ብቻ ነው በደንብ የሚታየው እዚህ ጋር። Okay፣ black and white ያደርገዋል። Like this። ያውን እንደዚህ መጣ። በጣም በጣም ብዙ look filters ነው ያለው። አሁን ይሄ በብዙ ይሄ ማምጣት ብንፈልግ ብዙ color grading ተጠቅመን ነው የምናመጣው። እሱ ግን እዚህ ውስጥ አስቀምጦልናል ሁሉንም ነገር ቪዲዮአችን ላይ apply የምናደርገው ነው። ስለዚህ play ስናደርገው ቪዲዮ እንደዚህ ይመስላል ማለት ነው። ምግብ ነክ ነገሮች ከሆኑ በዚህ side ነው select የምናደርገው የምንፈልገው ነው። Okay፣ ምግብ ነክ ነገሮች ከሆኑ ደግሞ ምን አይነት እንደምንመርጥ okay አስቀምጦልናል። በእርግጥ እነዚህ ምግብ አይደሉም። ሌላው CapCut ላይ በጣም አስፈላጊ keyframe ነው። ቪዲዮ add አድርገን እኔ take for instance ይሄን ቪዲዮ ትንሽ play እናድርገውና ልክ እዚህ ጋር ሲደርስ እዚህ ጋር the right corner እቺ diamond ትታያችኋለች። Keyframe ነች። የምን keyframe ነች? የ position እና የ size። Okay፣ rotate የማድረግም keyframe አለው። የብዙ ነገሮች keyframe፣ ይሄ diamond ምልክት ካለ keyframe አለው ማለት ነው። So ይህን keyframe አሁን እዚህ ጋር የቆምኩበት ቦታ add አረጋለሁ። እዚህ ጋር እንደምታዩት አሁን keyframe add አረገልኝ። ትንሽ ቪዲዮውን ላስኪደውና እዚህ ጋር ሲደርስ፣ እዚህ ድረስ የቪዲዮ scale ካያችሁት 100% ነው፣ 100% ነው። አሁን የቪዲዮን size ልጨምረው፣ ከዛ position ኑንም ልጨምረው፣ ወደዚህ ላስጠጋው፣ እንደዚህ ሳብ አድርጌ። ያ ማለት አሁን እዚህ ጋር add ያረኩት ምንድን ነው? Position እና size keyframe ነበረ። Automatically ሁለተኛውን keyframe ራሱ ጨምሮልኛል እዚህ ጋር እንደምታዩት። Okay፣ መጀመሪያ እኛ ያደረግነው እዚህ ነው። አሁን automatically ሁለተኛውን ጨመረ። ቪዲዮን play አድርገን እንየው። እንደምታዩት position እና size ቀይሮ አመጣልን። ግን ከዛ በኋላ እስከ መጨረሻው በዚሁ ነው የሚቀጥለው ቪዲዮ። Okay፣ አንዴ በደንብ እንየው ቪዲዮን። Position እና size ቀየረ። ስለዚህ keyframe በጣም አስፈላጊ ነው። Zoom in ለማድረግ፣ zoom out ለማድረግ፣ rotate ለማድረግ፣ opacity ለመቀየር። So አሁን ሁለተኛው keyframe ላይ እንመጣና አሁን zoom ያደረገው በአጭር እንዲያደርግ ከፈለግን ሁለቱን keyframe ኦች እንዲህ ማጠጋጋት ነው ያለብን። ካጠጋጋነው ወዲያውኑ zoom in effect ኡ ወዲያውኑ ይመጣል። ለምሳሌ play እናድርገው። Okay፣ ሁለቱን keyframe ደግሞ ካራራቅን የሰራነው effect ቀስ ብሎ ነው ማለት ነው የሚሆነው። እስቲ እንየው። Just like this። ስለዚህ ሁለተኛውን keyframe add ካረግን በኋላ እንዳያችሁት በዛው ይቀጥላል። So ትንሽ ቪዲዮን እናስኪደውና አቁመን ሌላ keyframe add እናደርጋለን። አሁንም አሁን playhead ኣችንን ወደፊት ትንሽ አስኪደን ምንድነው የምናደርገው? Position ኑ ወደ ነበረበት እንመልሰዋለን ማለት ነው። እዚህ ጋር ስንት ነው? 100% ነው የሚሆነው። 100ን እንጻፍ። ከዛ X እና Y ደግሞ 0 0 ላይ ነው የሚሆኑት። Default 0 እንጻፍ፣ Y ንም 0 እናርግ። Okay፣ እንዳያችሁት አሁን ወደ ቦታው ተመለሰ። አሁን play ብናደርግ ከእንደገና zoom ያደርጋል። አሁን ከዚህ በኋላ ደግሞ zoom out ያደርጋል ማለት ነው። So keyframe እንደዚህ ነው የሚሰራው። ሁለተኛ ለምሳሌ opacity ቀይረን ቪዲዮአችንን እንደዚህ እናምጣው። Keyframe add እናርግ። የምን እናርግ? ለምሳሌ የ opacity ን keyframe add አረኩኝ። Playhead ኡን ትንሽ አስኬድኩት። Okay፣ አሁን በ opacity በሰጠሁት keyframe ትክክል opacity ውን እንቀንሰው፣ እንደዚህ ይበል። Okay፣ ስለቀው አሁን እዚህ ጋር automatically add አረገልኝ keyframe። Play አድርገን ብናየው አሁን እየጨለመ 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 ይመጣል ማለት ነው። በዛው ይቀጥላል። እንደዛ እንዳይሄድ ሁለተኛው keyframe ላይ add አድርገን ትንሽ playhead ኣችንን ካስኬድን በኋላ አቁመን አሁንም የምንድን ነው opacity ን rotate ከሆነ፣ የሚገለባበጥ ከሆነ ፊልሙ rotate ላይ ነው የምናደርገው። እዛ ጋም keyframe አለ። ስለዚህ የ opacity ን keyframe አሁንም add አረግና ትንሽ አስኬደዋለሁ። ከዛ opacity ውን መልሼ ወደ 100% እመልሰዋለሁ። ሁለተኛውን keyframe automatically ፈጠረልኝ ማለት ነው። አሁን ጠቅላላ play አድርገን ብናየው ጭልም ይላል። Then በሁለተኛው keyframe ደግሞ ይመለሳል ማለት ነው። Keyframe በጣም በጣም አስፈላጊ። ሶስተኛ example እኔ ይሄንን undo እናርግና ሌላም ቪዲዮ አስገብተን ማየት እንችላለን።
ለምሳሌ ይህችን እናስገባና ይሄንን እናምጣው እዚህ ድረስ። Rotate የሚያደርግ keyframe እንጠቀም። ለምሳሌ rotate እንበልና እዚህ ጋር okay keyframe አዳረግን። Playhead ኣችንን ትንሽ እናስኪደው፣ እናቁምና rotation ኑን movie ያችን እንደዚህ rotate እንዲያደርግ እናድርገው። Okay፣ ሁለተኛውን keyframe ራሱ አዳርጎልኛል። አሁን play ባረገው ልክ እንደዚህ እየሆነ ይሄዳል ማለት ነው። ስለዚህ keyframe አስፈላጊ ለብዙ ቪዲዮ effect ኦች keyframe አስፈላጊ ነው። Position ላይ፣ rotation ላይ፣ color grading ላይ ሁሉም ላይ ልንጠቀምበት እንችላለን። Zoom in and zoom out በ CapCut። Let's drag the video። መጀመሪያ ቪዲዮን እንየው clear image እንዲኖረን። እነዚህን ሰዎች zoom in and zoom out አድርገን እኔ first play እናድርገውና ልክ እዚህ ጋር እንደዚህ ክፍተት ሲኖር zoom in እናድርገው። So መጀመሪያ ቪዲዮ ላይ basic ላይ እዚህ ጋር እንደምታዩት position and size keyframe አለ። እሱን click እናደርጋለን። Then ልክ እዚህ ጋር ሲደርስ ትንሽ እንመልሰው። ልክ እዚህ ጋር ሲደርስ we going to change the position and the scale። Scale ኡንም position ኑንም ከፍ እናድርገው። ይህን drag በማድረግ አሁን X እና Y position ም ቀይረናል፣ size ም ቀይረናል ማለት ነው። እንደምታዩት እዚህ ጋር scale ይላል፣ keyframe ኡ add ሆኗል። Position ይላል፣ keyframe add ሆኗል። ከዛ for some time ከቆየ በኋላ አሁንም let's go ቪዲዮችንን playhead ኣችንን ወደዚህ እንውሰድና አሁንም ከአንድ ቦታ ወደ አንድ ቦታ move ለማድረግ ሁሌ keyframe add ማድረግ አለብን። አሁን we need to add keyframe። ልክ ከዚህ ቦታ zoom out እንዲያደርግ ደግሞ ልክ እዚህ ጋር ሲደርስ ምን እናደርጋለን? Size ኡን እንደ መጀመሪያው ማለት አሁን እዚህ ጋር 440 አካባቢ ነው። ስለዚህ 100% ላይ እንመልሰዋለን። X 60 ላይ ነው፣ Y 1672 አካባቢ ነው። So X ንም ወደ default 0 እንመልሰዋለን፣ Y ንም ወደ default 0 እንመልሰዋለን። አሁን play አድርገን ብናየው ልክ እንደዚህ ይሆናል ማለት ነው። የ zoom in እና zoom out ፍጥነት የነዚህ የሁለቱ keyframe ኦች ይሄን አሁን ወደዛ ባረገው ባሰፋው ቀስ ብሎ zoom in ያደርጋል ማለት ነው። Like this። ካቀራረብኩት ደግሞ በጣም በፍጥነት zoom in ያደርጋል ማለት ነው። ወይ zoom out ሲያደርግ ቀስ ብሎ እንዲወጣ ከፈለግን ሁለቱን keyframe ኦች የመጨረሻዎችን በመሀላቸው ያለው ክፍተት እናሰፋለን። ስለዚህ አሁን ሁለቱ የመጀመሪያው ተቀራርበዋል። ያ ማለት በፍጥነት zoom in ያደርጋል። እዚህ ጋር ደግሞ ቀስ ብሎ zoom out ያደርጋል ማለት ነው። Let's play it። ሲወጣ ቀስ ብሎ ነው የሚወጣው። ስለዚህ distance ኡን የ keyframe ን distance በማራራቅ የ zoom in እና zoom out ፍጥነትን መቀነስ መጨመር እንችላለን። This is how we do zoom in and zoom out in CapCut። Cinematic intro እንዴት እንደምንሰራ እኔ የተለያየ አይነት ቪዲዮ like ከ pexels.com ላይ ማውረድ ትችላላችሁ። አሁን ይሄኛውን እንጠቀም። ቪዲዮአችንን እዚህ ላይ ካመጣን በኋላ እዩት፣ ቪዲዮ ይሄን ይመስላል። So let's insert text። Text ኡን የሆነ ነገር ስጡት። Computer League ልበለው። ትንሽ እናሳንሰው። Make it bold። Opacity ን ትንሽ እንቀንሰው። ትንሽ በፊደሎች መሃል ክፍተት እዚህ ጋር character spacing የ movie አይነት እንዲመስል character spacing ትንሽ እንደዚህ እንስጠው። Put it in the middle። Then ከላይ ያለው smoke መሀል ላይ በደንብ እስኪሞላ ድረስ እንደዚህ እስኪሆን እንጠብቅና ይህን text እንደዚህ adjust እናድርገው። እንዲህ center ካደረግን በኋላ Then right click አድርገን create compound clip፣ then ቪዲዮ ላይ ሂዱና እዚህ ጋር mask፣ horizontal mask 90 degree rotate እናድርገው። Then ይሄን ማስክ ፊደሎቹ እስኪያልቁ ድረስ፣ ፊደሎቹን ማየት እስካልቻልን ድረስ እንሂድ። Add key frame፣ ቪዲዮውን ይሄ ጭሱ ወደ መጨረሻ አካባቢ እስኪመጣ ድረስ እናስኪደው። በ right arrow key ም ማስኬድ እንችላለን። ወደ መጨረሻ አካባቢ እስኪመጣ ድረስ ልክ እዚህ ጋር ሲደርስ አሁን ማስኩን ፊደሎቹን እስክናይ እስከ መጨረሻው ድረስ እንውሰደው። አሁን effect እናስገባበት። ልክ ይሄ ፊደል ብልጭ ብልጭ እንዲል ነገር glitch ነገር እናስገባበትና effect ላይ እንሄዳለን። እዚህ ጋር glitch የሚለውን effect እንንካ። እዚህ ውስጥ hover ስናደርግ ያሳየናል ምን አይነት effect እንዳለ። ይሄኛውን effect እናድርገው። AG ይላል። Drag አድርገን text ኡ ላይ ነው የምናደርገው። እዚህ ጋር እንደምታዩት color ኡን ይቀይረዋል effect ኡ። Effect ኡን select አድርገን ትንሽ ገባ እናድርገው። አሁን play አድርገን ብናየው እንደዚህ ይመስላል። ላስገባነው effect ደግሞ ልክ እዚህ ትክክል sound እናስገባለት። ኦዲዮ ላይ sound effect የተለያየ effect አለ። Magic፣ glitch ነገር እንፈልግ። Glitch እንበለው። እየሞከርን ማዳመጥ እንችላለን። ይሄ አሪፍ ይመስላል። ይሄን drag አድርገን እናስገባው። እንደምታዩት ከ text effect ኡ እኩል እናድርገው ድምፅ አብረው እንዲያወጡ። እዚህ ጋር እንደምታዩት እንትኑ ያጥራል። አሁን ያስገባነው sound effect። ስለዚህ ኮፒ አድርገን at the end of the sound paste እናድርገው። የሚተርፈውን part ደግሞ Control B በመጫን ይህን part delete እናድርገው። So አንድ ላይ ስናጫውተው ምን ይመስላል አሁን? That is cinematic intro effect። Horizontal masking በመጠቀም አሁንና ድሮ ወይንም now and before የሚል masking እንስራ። አንድ ቪዲዮ ከዚህ ውስጥ መርጠን ለምሳሌ ይሄን እንምረጥና drag እናድርገው። Let's change the color gradient እንደ oldies እናድርገው። ቪዲዮ ላይ click በማድረግ adjustment ላይ right here, then saturation ኑን እንቀንሰው። እንደምታዩት oldish black ይመስላል። ይህንን ኤክስፖርት እናድርገው። Color graded እንበለውና ተመልሰን ስለምናመጣው ነው። So ያኛውን import እናድርገው። Timeline ላይ እናምጣው። አሁን color grade ያደረግነውን ይሄ ዋናውን original ኡን እናምጣው። ይሄ ሁለተኛው የመጀመሪያው ቪዲዮ ነው። Playhead ን እዚህ ላይ ብናደርገው ይሄ original ኡ ነው። So ይሄንን ሁለተኛ ቪዲዮ ከላይ እናድርገው። ሁል ጊዜ at the top ያለው ነው። እዚህ ጋር የምታዩት displayed የሚሆነው at the top ያለው ነው። Color grade ያደረግነው ከስር ነው። Go now ቪዲዮ ላይ በመሄድ horizontal mask ወይንም split ይባላል። ይህን select ይህንን click እናርግ። Then እዚህ ጋር ያለውን arrow በመያዝ 90 ዲግሪ እናዙረው። As you can see here ነው። ይሄኛው masked የሆነው ነው ይታያችኋል። This side masked የሆነው ነው። Left side፣ right side original ቪዲዮ ነው። Then እዚህ ጋር reverse ልክ ከ keyframe ኡ ቀጥሎ reverse ምትላለች፣ እሷን click እናርጋት። እንደምታዩት በዚህ side ላይ ማስክ የተደረገውን ወደዛ ወሰደው። በዚህ side ላይ original ቪዲዮ ያደረገልን። Now take this edge at the end, make sure that playhead ኣችን መጀመሪያ ላይ መሆኑን እንዳትረሱ እና የመጀመሪያው ቪዲዮ ደግሞ select መደረጉን። Then keyframe add እናርግ። እዚህ ጋር keyframe አድርጎልናል። Now playhead ኣችንን ትንሽ እናስኪደው። ልክ እዚህ point ላይ አዲስ keyframe click እናርግ። ይህንን edge ወደዚህ እናምጣው እስከ መጨረሻው ድረስ። አሁን ይህን ቪዲዮ play አድርገን ብናየው እንደምታዩት oldies ኡ አሁንና ድሮ የሚል effect ወይንም text እናስገባ። Now እንበለው፣ ይሄንን color ኡን black እናድርገው እስቲ፣ ወይንም present day እንበለው። አኒሜሽን እናስገባለት። የተለያየ አይነት አኒሜሽን መምረጥ እንችላለን። Yeah, እንደዚህ እናድርገው፣ bold እናድርገው። አሁንም ሌላ text እናስገባ። ወደዚህ አካባቢ oldies ኡ በሚመጣበት side ላይ 80 95 እንበለው። Black እናድርገው፣ background ኡን bold እናድርገው። ለሱም አኒሜሽን እንስጠው፣ የሆነ animation። Then አንድ ላይ let's play it። ይሄን ይመስላል። Now እና before። በ video editing ላይ masking በጣም ጠቃሚ ነው። አሁን ያየነው split mask ወይንም horizontal mask ይባላል።
Letterbox in CapCut አንድ ቪዲዮ drag አድርገን እናስገባ። Take this video for instance። ቪዲዮ ላይ mask፣ film strip ወይንም mirror mask እንደምታዩት እንደዚህ ያስገባል። ይሄ area transparent ነው። ለምሳሌ አንድ ብናስገባ አንድ ቪዲዮ ከስር እና play ብንለው ከስር ያኛው ቪዲዮ ይታያል ማለት ነው። So letterbox movie scene ላይ አስፈላጊ ነው። አሁን playhead ኣችንን at the beginning አድርገን right here size keyframe እናስገባ። Then playhead ኣችንን ትንሽ እናስኪደው። ልክ እዚህ ጋር ሲደርስ size ኡን እንደዚህ እናድርገው። እንደምታዩት እዚህ ጋር automatically size keyframe added ሆኗል። አሁን ይሄ cinematic letterbox effect ይባላል። በ movie play እናድርግና እንየው። That is letterbox cinematic effect። Film strip mask ወይም split screen በ CapCut እንዴት እንደሚሰራ ሶስት ቪዲዮ አስገብተን እንደምታዩት የላይኛው ቪዲዮ ነው የሚታየው። ቪዲዮዎቹ እኩል እንዲሆኑ የመጨረሻው ላይ control B እናድርግና የላይኛውን cut፣ የታችኛውንም select አድርገን control B አድርገን delete፣ then hide upper track ኦችን hide እናድርጋቸው። የስረኛው ላይ እንስራ። የስረኛውን click በማድረግ select በማድረግ እንደዚህ ወደ end አካባቢ እናምጣው። ሁለተኛውን እናብራ፣ select እናርግ፣ ወደዚህ አካባቢ እንዲመጣ እናርገው። ሶስተኛውን unhide እናርገው። ቪዲዮ ላይ mask፣ film strip ወይንም mirror፣ then 90 degree rotate እናርገው እንደዚህ፣ then ትንሽ ሰፋ እናርገው። As you can see now we splitted the screen into three scenes። ይሄ very cinematic film strip ይባላል። የመሀለኛውን የመጀመሪያው ቪድ ነው ማለት ነው። ትንሽ እንደዚህ እናድርገው cinematic እንዲመስል። Then let's play it just like this። Film strip mask ይባላል ወይንም split screen። How to animate stickers in CapCut። ቪዲዮአችንን እናስገባ። እዚህ ጋር at top sticker ይላል። Different collection of stickers እንደምታዩት በየ category ው እነዚህን animate እንዴት እንደምናደርግ ነው የምናየው። Emoji፣ emphasis፣ icon፣ lot of collection አለ። ስለዚህ አንዱን select አድርገን እናምጣው። Size ኡን እንቀንሰው። እዚህ ጋር ነው initial position ኑ። ከቪዲዮ ጋር ምንም ባይሄድም explanation ስንሰጥ animate እያደረገ የተለያዩ ነገሮችን እንዲያሳየን እሱን እንደ example ለማየት ነው። አሁንም እዚህ ጋር keyframe ነው የምንጠቀመው። So the first thing we do, add keyframe, position and size keyframe add እናደርጋለን። ልክ እንደዚህ ነበር። ልክ at this point I want to change the position እሱ explain ከሚያደርገው ነገር ጋር ወይንም size ኡንም ቀንሼ እዚህ ጋር indicate ያደርጋል። እዚህ ጋር እንደምታዩት አሁን automatically ራሱ ሁለተኛ keyframe add አደረገልኝ። So when the video is at this position, I will add another keyframe. Let's play it a little. So ቪዲዮ እዚህ ጋር ሲደርስ position ኑን ልቀይረው፣ size ኡንም ከፈለግኩ ትልቅ ላድርገው። At this point again add keyframe። ሁለተኛውን keyframe ራሱ ነው position ወይ size ስንቀይር add የሚያደርግልን። Take for instance size ኡንም position ኑንም ቀይረን እንዲናርገው። So play አድርገን ብናየው ይህን ይመስላል። Sticker rotate የምናደርገው እንደዚህ ነው በ CapCut። How to add green screen in CapCut። Green screen drag አድርገን timeline ላይ እናርግ። Select the green screen on the video, cut out pencil ኧን color picker ኡን አንስተን green area ውን click እናደርጋለን። ናው ዘ ግሪን ስክሪን ኢዝ ሪሙቭድ። ሶ ዊ ሃቭ ቱ አጀስት ዘ ሳይዝ። Size ኡን adjust እናደርግና Subscribe የሚለው button ማለት ነው። አሁን let's play። Speed in CapCut, drag the video on the timeline። በመጀመሪያ ቪዲዮን እንየው። አንድ ደረጃ ትጨርሳለች። ሁለተኛ stair፣ then ሶስተኛ። So speed up and slow down in CapCut። በመጀመሪያ እዚህ ጋር speed የሚል አለ right here። ቪዲዮን select ካደረግን በኋላ መጀመሪያ speed ይላል እዚህ ጋር። ይሄን እንደምታዩት speed ኡን መጨመሪያ መቀነሻ ነው። Speed ኡን ጨመርን ማለት እዚህ ጋር ቪዲዮ size ኡ እንደምታዩት ይቀንሳል። አሁን play ብናደርገው speed ኡ ለሁሉም ቪዲዮ the whole video ነው የጨመርነው። Slow down ማድረግ ከፈለግን እንደዛው slow ስናደርገው የቪዲዮ duration ይጨምራል እንደምታዩት። So default ላይ እናደርግና እንዴት custom speed up and slow down እንደምንሰራ እኔ first speed ላይ click ካደረግን በኋላ curve ይላል። Curve ን click እናድርግ። እዚህ ጋር እንደምታዩት የተለያየ ግራፎች አሉ። ይሄ customize የምናደርግበት ነው። ይህን select ብናደርግ ለምሳሌ እዚህ ጋር እንደምታዩት ግራፉ speed ኡ እየጨመረ ይሄዳል፣ then ይቀንሳል፣ መጨረሻ ላይ normal ይሆናል። ፍጥነቱን እንየው። አሁን play እናድርገው። አሁን እየጨመረ ይሄዳል፣ then ይቀንሳል። So speed ይሄ ወደታች ማለት speed ኡን ስንቀንሰው ነው። ወደ ላይ ከፍ ባደረግን ጊዜ speed ኡን ስንጨምር ነው። ይሄ normal ኡ ነው። ሁለተኛውንም ብናየው speed ይጨምራል፣ ከዛ ይቀንሳል፣ ይጨምራል፣ normal ይመጣል። ስለዚህ ይሄ እሱ CapCut ያዘጋጀልን pre formatted speed control ነው። እኛ የምናደርገው እዚህ customize ነው የምንለው። እንደምታዩት customization ኑ ቪዲዮን የምንፈልግበት ቦታ ድረስ ወስደን እዚህ ጋር ቪዲዮ የሚጀምርበት ነው። ልክ ይህን ደረጃ ስትወጣ ለማፍጠን ካሰብን ምንድነው የምናደርገው? ይሄን point ብድግ እናደርገዋለን። ከመጀመሪያው ጀምሮ speed ኡን ማፍጠን ማለት ነው። ይሄ then ልክ እዚህ ደረጃውን ስትጨርስ ድረስ እናፈጥናታለን። ልክ ደረጃውን ስትጨርስ ደግሞ እናበርደዋለን። አሁን በ normal speed ትሄዳለች ማለት ነው እዚህ ጋር ስትደርስ። ከዛ ሁለተኛው ላይ ደግሞ ማፍጠን ከፈለግን ደረጃውን ልትጀምር ስትል አሁን we need to add point፣ እዚህ ጋር ፍጥነቱ መጨመር ፈለግን። ስለዚህ add እንላለን። እዚህ ጋር point add ያደርግልናል። አሁን speed ዷን መጨመሪያው ቦታ ነው። ወደ ላይ እንወስደዋለን። አሁንም ይህን playhead እንወስደዋለን የት ድረስ እንደምፈጥን ይህን ደረጃውን እስክጨርስ ድረስ እዚህ ድረስ ነው የምፈጥነው። So add point።
ልክ እዚህ ጋር ስትደርስ ደግሞ slow down፣ stair ኡን ጨርሳ የመጨረሻው ላይ ስትደርስ ደግሞ አሁንም we need to add point። እዚህ ጋር ደግሞ speed ኡን እንጨምረዋለን። እስከ መጨረሻው ድረስ በፍጥነት ትጨርሳለች ማለት ነው። አሁን ይህንን custom ያደረግነውን run አድርገን እንየው። ከመጀመሪያውን ጀምር ትፈጥናለች። Like this ስትጀምር ትፈጥናለች። Stair ኡ ላይ like this። So customize የምናደርገው የራሳችንን speed ላይ በመሄድ curve ውስጥ በመግባት customize በማድረግ የምንፈልገውን graph እንዲፈጥን የፈለግንበት ቦታ ወደ ላይ እናደርጋለን። ፍጥነቱ በጣም እንዲቀንስ ከፈለግን ደግሞ ይህንን point ኣችንን ወደ ታች መውረድ እንችላለን፣ ታች ድረስ። እንደዚህ ካወረድነው ደግሞ እዚህ ጋር ስደርስ ፍጥነቱን በጣም slow እናደርገዋለን ማለት ነው፣ ወደ negative። So speed up and slow down in CapCut እንደዚህ ነው የሚሰራው። Text tracking in CapCut። ቪዲዮን ወደ timeline እናምጣ። Text tracking in CapCut ቪዲዮን ካስገባን በኋላ የምንፈልገውን body መርጠን ለ text ኡ ለምሳሌ እችን ልጅ ቢሆን track እንዲያረጋት የፈለግነው text ኡን እናስገባ። ልክ track እንዲያደርግልን የምንፈልገው መኪና ሊሆን ይችላል፣ የሚንቀሳቀስ ነገር ሊሆን ይችላል። ቀጥታ እዚህ ላይ እንሄድና text ኡን ከመረጥን በኋላ text ኡን እንቀይረው። መጀመሪያ follow me እንበለው። Text ኡን select ካደረግን በኋላ tracking እንላለን። Motion track፣ ይህን tracking square አምጥተን track እንዲያደርግልን የፈለግነው ቦታ ነው የምናደርገው። እሷን ነው track የሚያደርገው። እዚህ ጋር መጥተን start እንላለን። Text tracking generate እያደረገልን ነው ማለት ነው። አሁን ቪዲዮን ብናጫውት እሷ ስትሄድ አይከተልም። እንደምታዩት track አድርግልን ያልነውን እየተከተለ ይሄዳል ማለት ነው። Text ኡን ከመጀመሪያው እናድርገው ከፈለግን ይሄውና እዚህ ጋር እንደምታዩት text ኡ ለ track assign ያደረግነውን ብቻ ነው የሚከተለው። Play እናድርገው like this ማለት ነው። Play እናድርገው። እሷን ያልፋል፣ መኪናውን ያልፋል። Text tracking in CapCut እንደዚህ ነው የሚሰራው። How to blur part of video፣ በአንድ የቪዲዮ footage ውስጥ የምንፈልገውን ቦታ እንዴት blur ወይም እንዳይታይ ማድረግ እንደምንችል፣ very sensitive የሆኑ information like password፣ የመኪና license plate ሊሆን ይችላል። በአጠቃላይ ያለ ፈቃድ ያነሳነውን ቪዲዮ clip ኡን release ከማድረጋችን በፊት masking ን በመጠቀም የምንፈልገውን part blur ማድረግ እንዴት እንደምንችል እናያለን። በመጀመሪያ ቪዲዮውን drag እናርግና timeline ላይ ቁጭ እናርግ። Let's adjust the size to aspect ratio ኣችንን 16:9 ላይ እናርገው። ይሄ ለዩቲዩብ ነው። So first ያስገባነውን ቪዲዮ ኮፒ እናርግና Control plus C፣ Control plus V በማድረግ paste እናርገው። የላይኛውን ቪዲዮ select በማድረግ ቪዲዮ ላይ mask click እናደርጋለን። እንደምታዩት horizontal፣ mirror፣ circle፣ rectangle፣ heart፣ star ይላል። እኛ እዚህ ጋር ይሄን license plate መሸፈን ነው የፈለግነው። ስለዚህ ከሱ ጋር የሚሄደው rectangle ን select እናደርጋለን። Size ኡን እናስተካክላለን። Effect ኡን በደንብ እንድናይ የታችኛውን ክሊፕ እዚህ ጋር በመምጣት hide እናድርገው። Selected የሆነው part ይሄ ነው። አሁን play እናድርግና እንየው። እንደምታዩት እዚህ ጋር ይወጣል፣ እዚህ ጋር ወደ ላይ ይወጣል። Stationary ቢሆን ችግር አልነበረውም። ስለዚህ ልክ እንደዚህ አይነት case ሲሆን፣ ቪዲዮ move የሚያደርግብን ሲሆን ምንድን ነው የምናደርገው? እዚህ ጋር at the right corner መተን እችን የምታዩትን የ diamond ቅርጽ keyframe Click ካደረግን በኋላ ይህንን plate track እናደርገዋለን ማለት ነው። ሲንቀሳቀስ አብረን ይሄን mask፣ rectangle mask አብረን በማንቀሳቀስ ከዚህ ውስጥ እንዳይወጣ ማድረግ ነው ዋናው ስራ። So የቀኝ arrow key ያችንም በመጠቀም ቪዲዮን move እናድርገው። እንደምታዩት ወደ ላይ ከፍ ይላል። ስለዚህ rectangular mask ኡን ከፍ አደርጋለሁ። አሁንም ከፍ ይላል። ከፍ track እያደረግነው ነው ማለት ነው። አሁን ወደ ታች፣ አሁንም ወደ ታች፣ አሁን ወደ ጎን፣ አሁንም ወደ ጎን። ከ rectangle ውስጥ መውጣት የለበትም። ቪዲዮን play አድርገንም track ማድረግ እንችላለን ስለሚፈጥንብን። አሁን ወደ ጎን፣ ወደ ጎን። አሁን track አድርገን ጨረስን። ቪዲዮን play አድርገን እንየው። Blur አድርገን የምንሸፍነው part ማለት ነው። Track እያደረግን በ keyframe። So እንደምታዩት track አድርገነዋል ማለት ነው። አሁን የምናደርገው በመጀመሪያ at the top effects የሚል click አድርጉ። እዛ ውስጥ blur እዚህ ጋር ከሌለ search ነው የምናደርገው እዚህ ላይ። አሁን ይሄ blur አለ። እሱን drag አድርገን ቪዲዮ ላይ ነው፣ የላይኛው ቪዲዮ ላይ ላዩ ላይ ነው የምንለቀው። እንደምታዩት እዚህ ጋር blurred ሆኗል። እዚህ ጋር intensity ውን፣ የ blurring intensity ውን እንጨምረዋለን። 100% እናድርገው። አሁን ቪዲዮን play አድርገን እንየው። እንደምታዩት blurred ሆኗል። አሁን effect ኡን በደንብ ለማየት የታችኛውን ቪዲዮ show track እንበለው። አሁን ቪዲዮን play እናድርገው አንድ ላይ። እንደምታዩት license plate ኡን በ blurring effect እንዳይታይ አድርገነዋል ማለት ነው። ሁለተኛ example፣ ቪዲዮን drag አድርገን timeline ላይ እናስቀምጠው። ኮፒ እናድርግ። የላይኛውን ቪዲዮ select በማድረግ ቪዲዮ ውስጥ ማስክ ውስጥ አሁን track የምናደርገው ይህንን ፊት ነው። ስለዚህ circular mask እንመርጣለን። Size ኡን adjust እናድርግ። የታችኛውን effect ኡን እንድናይ የታችኛውን track hide እናድርገው። አሁን play አድርገን ብናየው እንደምታዩት ይወጣል፣ ወደ ጎን ይወጣል፣ ወደ ላይ ይወጣል። ስለዚህ ይህንም keyframe በመጠቀም track እናደርገዋለን ማለት ነው። Playhead ኣችንን መጀመሪያ ላይ ካደረግን በኋላ keyframe ን diamond ምልክቷን እዚህ ጋር click እናደርጋለን። So ቪዲዮን እናንቀሳቅሰዋለን። ወደ ግራ ሲወጣብን mark፣ አሁንም mark። መሸፈን የፈለግነው part ከ mask ኡ ውጪ እንዳይወጣ መከታተል ነው። Mark። ቪዲዮን እያጫወትን track ማድረግ እንችላለን፣ ግን በ right arrow ቪዲዮ ማስኬድ ስለምንችል እንዳያመልጠን mark። ያለ ሰው ፍላጎት የቀዳነው ቪዲዮ ሊሆን ይችላል እንዲ cover የምናደርገው። በጣም ነው የሚንቀሳቀሰው። አሁን track አድርገን ጨርሰናል። እንየው አንዴ ቪዲዮን። ይሄ circular mask ነው። So the next step effect ላይ click በማድረግ blur effect አምጥተን ቪዲዮ ላይ ነው የምንጭነው፣ ከጎን አይደለም፣ ላይ። እንደምታዩት blur ሆኗል። At the right corner የ blurring intensity ውን 100% እናደርገዋለን። አሁን ቪዲዮን ስናየው ልክ እንደዚህ covered ሆኗል ማለት ነው። Now effect ኡን እንድናይ የታችኛውን clip show track እንበለውና let's play። ልክ እንደዚህ cover እናደርጋለን ማለት ነው። So የባንክ information ሊሆን ይችላል፣ sensitive information፣ interview ወይ ቲሸርት ላይ ያለ ጽሁፍ። This is how we going to blur a part of a video። የአንድን ቪዲዮ background ለመቀየር በመጀመሪያ background የሚሆንልንን clip drag አድርገን እናምጣው። እንደምታዩት ይህን ይመስላል። Background ኡን የምንቀይረውን ክሊፕ እናምጣ። የዚህም background ነው የምንቀይረው። So መጀመሪያ background ኡን የምንቀይርለትን ቪዲዮ ክሊፕ እንመርጠዋለን።
Then at the right ቪዲዮ ውስጥ cutout እንልና auto cutout እንላለን። የታችኛውን clip hide እናድርግና እንየው። እንደምታዩት ባክግራውንዱ ሪሙቭ ዳረግ ነው ማለት ነው። So የታችኛውን clip show track እንበለውና play ስናደርገው ይህንን ይመስላል ማለት ነው። አሁን ይሄኛውን background አጥፍተን የ Eiffel Tower ን background እናድርገው እስቲ። Tower ኡን ተከልለዋለች። ስለዚህ የእሷን select አድርገን ቪዲዮን እንዲዞር እናደርገዋለን። አሁን play ብናደርገው ይህን ይመስላል። ሌላ example ይህን ቪዲዮ መጀመሪያ እንየው። ስለ አንድ crime scene ነው እየዘገበች ያለችው ሪፖርተሯ። So የእሷን background change አድርገን እናያለን። ስለዚህ መጀመሪያ የምናደርገው ምንድን ነው? ይሄኛው ክሊፕ ላይ select በማድረግ ቪዲዮ ውስጥ cutout፣ auto cutout፣ የሁለተኛውን clip hide እናድርገው። So እንደምታዩት አሁን ደግሞ ስለ Eiffel Tower እየዘገበች ነው ማለት ነው። ሸፍነዋለች። ስለዚህ የእሷን clip select በማድረግ እንዲህ ነገር እናምጣው። ይህን ይመስላል። ይህንንም hide እናርግና ይህን track ሶስተኛ ክሊፕ እናምጣ። የዚህንም clip background እንቀይር። So ሁልጊዜ background የሚቀየርለትን ሪሙቭ እናደርጋለን። መጀመሪያ ቪዲዮ cutout then auto cutout። አሁን ሁሉንም hide አድርገን ብናየው የእሱ ባክግራውንድ ሪሙቭ ሆኗል ማለት ነው። Then የ Eiffel Tower ን unhide እናድርገው። ይህን ቪዲዮ select አድርገን እንደዚህ እናምጣው። As you can see now he is dancing around the Eiffel Tower. So የኢንዲያኖን ሶስቱንም show track እንበለው። የምንፈልገውን እንደዚህ ማስተካከል እንችላለን። Now እንዳለ ስናጫውታቸው ይህን ይመስላል። So የአንድን ቪዲዮ background ለመቀየር መጀመሪያ background ኡ የሚቀየረውን በ auto cutout ባክግራውንዱን ሪሙቭ ማድረግ አለብን ማለት ነው። And on top of the background layer ነው የምናደርገው። Background የሚሆነው ሁል ጊዜ ቪዲዮ የሚጫወተው ከላይ ያለው ነው። ስለዚህ background ኡ የሚቀየረውን ሁል ጊዜ ከላይ አድርገን ባክግራውንዱን ሪሙቭ እናደርጋለን ማለት ነው። We can also change Eiffel Tower እናጥፍተን ሌላ background ብናመጣላቸው ከተማ ውስጥ ደግሞ የአንድን ቪዲዮ background መቀየር ይህን ይመስላል። Text to speech እንዴት እንደሚሰራ እኔ እዚህ ላይ ቪዲዮ ማስገባት እንችላለን። ከፈለግንም አንድ background እናስገባ። ከ library ውስጥ የሆነ background text ላይ click እናርግና default text እናስገባ። Default text የሚለው ያልታየው እዚህ ጋር background color ኡ white ስለሆነ ነው። ጥቁር እናድርገውና እንደምታዩት ይህን ይመስላል። So text to speech ማለት የጻፍነውን ነገር በሙላ በ AI character CapCut ያነብልናል። Movie ም ይሁን tutorial ም ይሁን ማንኛውም የጻፍነውን script በተለያዩ character ኦች ያነብልናል ማለት ነው። ለምሳሌ እዚህ ጋር እንደምታዩት At the right corner text to speech ይላል። እሱን click በማድረግ እንደዚህ ያስመርጠናል። AI character ኦችን አንዱን click ብናደርግ Default text አለን ማለት ነው።
Default text. Default text.
Default text.
So የጻፍንለትን ነው የሚያነበው ማለት ነው። ለምሳሌ እንቀይረው ይህንን text። Video editing is the art of manipulating and combining video files to create a completed video project ብንለው፣ then let's select
Video editing is the art of manipulating and combining video files to create a completed video project.
So የጻፍኩትን የተለያየ sound kids vocalist ይላል ለምሳሌ።
Video editing is the art of manipulating and combining video files to create.
በዘፈንም አለው ማለት ነው።
Video editing is the art of manipulating and combining video files to create a completed video project.
So movie ጽፌም ብሰጥ ያነብልኛል ማለት ነው። Let's take another example. Hi, hi፣ እንዴት ናችሁ? ደህና ናችሁ? ደህና እግዚአብሔር ይመስገን ነው ያልኩት። Let the AI character read this.
Hi, እንዴት ናችሁ? ደህና ናችሁ? ደህና እግዚአብሔር ይመስገን።
Hi, እንዴት ናችሁ? ደህና ናችሁ? ደህና እግዚአብሔር ይመስገን። Hi, እንዴት ናችሁ? ደህና ናችሁ? ደህና እግዚአብሔር ይመስገን።
Hi, እንዴት ናችሁ? ደህና ናችሁ? ደህና እግዚአብሔር ይመስገን።
So this is how you do text to speech in CapCut። ቪዲዮ ላይም ቪዲዮአችን ላይም tutorial ም ሊሆን ይችላል። ማውራቱ ከደከመን text ኡ ሙሉ ለሙሉ ጽፈን እዚህ ላይ በማስገባት የ AI character እንዲያነብልን ማድረግ እንችላለን ማለት ነው። Text behind person እንዴት እንደምናስገባ ቪዲዮን drag አድርገን timeline ላይ እናምጣው። Then text default text እናምጣ። Text ኡ ከቪዲዮአችን እኩል እንዲሆን እናድርገው። እንደምታዩት ይህ text in front of person ነው። እንጻፍበት። Let's dance ይበል። Increase the size፣ bold እናድርገው። Change preset character የፈለግነውን። So let's copy this video and paste it above and select የአሁኑን ቪዲዮ ከላይ ያለውን overlay እንምረጥና video cutout, then አውቶ ከራውት ባክግራውንዱ ሪሙቭ አደረገልን ማለት ነው። አሁን ስናጫውተው እንደምታዩት text ኡ behind person መጣ ማለት ነው። Thumbnail design in CapCut። CapCut thumbnail design ን easy አድርጎታል። Thumbnail ማለት የአንድ ቪዲዮ ከላይ ያለው cover description ማለት ነው። ለምሳሌ YouTube ላይ ስንመጣ እንደዚህ የምታዩቸው እነዚህ እንዳሉ thumbnail ናቸው። So CapCut በጣም በቀላሉ እንድንሰራ አድርጓል። ይህንን ለምሳሌ ቪዲዮ የሰራችሁትን ቪዲዮ drag እናርግና assume ይሄ ነው ቪዲዮ። Thumbnail ለመስራት ቪዲዮን ከጨረስን በኋላ ወደ image designing software በመሄድ ወይ Canva የመሳሰሉት ጋር በመሄድ thumbnail ኣችንን design እናደርጋለን። አሁን ግን in this case እዚህ at left corner cover የሚለው እሱን click እናደርጋለን። ከራሳችን ከቪዲዮ ላይ የተለያዩ scene ኦች ላይ select አድርገን thumbnail እንድንሰራ ነው የሚያደርገው። So here at the top replace ስንል select from the video፣ select from the computer ይላል። ዲዛይን ሳናደርግ ከ movie ው ላይ የምንፈልገውን part select አድርገን እንድናመጣ ነው። ይሁን እዚህ ጋር ለምሳሌ ይሄን part ከፈለግኩት save እለዋለሁ። So ይህንን እንደ cover generate አደረገልኝ ማለት ነው። ይኸው እዚህ ጋር at the left ታዩታላችሁ። ያ ማለት ሄጄ cover thumbnail design ማድረግ አያስፈልገኝም ማለት ነው። Thumbnail ኡን ከፈለግኩ እዚሁ ጋር ዲዛይን ማድረግ እችላለሁ። Template ኦች እዚህ ጋር አሉ። Text አለ፣ shape፣ stickers፣ frame፣ editing tools እንዳለ አስገብቶልኛል። Crop ማድረግ እችላለሁ። You can add text። ይሄ የፊልሙ አሪስት ቢሆን ለምሳሌ then you can add subtitle፣ add subtitle ይላል እዚህ ጋር እንደምታዩት። So እንደምታዩት የቪዲዮን title፣ subtitle ማንኛውም ነገር ሊሆን ይችላል ሰርተን save ማድረግ እንችላለን። This is going to be our thumbnail ማለት ነው። ልክ እንደዚህ ይመጣል ማለት ነው ቪዲዮአችን Cover ኡ ማለት ነው። Thumbnail ኡ እንደዚህ ይመጣል ማለት ነው ቪዲዮ ላይ። Auto caption in CapCut። በመጀመሪያ ቪዲዮአችንን timeline ላይ እናምጣው። Generate ለማድረግ በድምፅ የሚሰማውን በ text CapCut generate እንዲያደርግልን ማለት ነው። Text ላይ እነካና እዚህ ጋር እንደምታዩት auto caption የሚል አለ። ሁሉንም ቪዲዮ ካረግነው ስለሚረዝም በመጀመሪያ ቪዲዮን zoom እናድርገውና
Previously on Secrets and Lies.
I know I've been acting crazy.
Yeah.
But I still can't remember that night.
I didn't say squat to Cornell. She wanted to know if you had a blue jacket.
Tyler. Lisa, is Tyler back already?
No, Maddie's confused.
Can't just go around hitting people, young lady.
He called you a baby killer.
Did you call Jess Murphy the night Tom was killed?
No.
እዚህ ድረስ cut እናድርገውና ለሁሉም generate እንዳያደርግልን ይሄኛውን delete እናድርገው። So ለዚህ ለመረጥናት part ብቻ auto caption እንላለን። እዚህ ጋር generate ነው የምንለው። Now CapCut is generating the text to the speech ማለት ነው። ጨረሰ። ትልቅ አድርገን እንየው። እንደምታዩት እንደዚህ ናቸው። አሁን play እናድርገው።
Previously on Secrets and Lies.
I know I've been acting crazy.
Yeah.
But I still can't remember that night.
እዚህ ጋር የምታዩት
I didn't say squat to Cornell. She wanted to know if you had a blue jacket. Tyler.
Lisa, is Tyler back already?
No, Maddie's confused.
Can't just go around hitting people, young lady.
He called you a baby killer.
Did you call Jess Murphy the night Tom was killed?
No.
Text ኡን ራሱ generate አድርጎልናል። Caption ኑን በዚህ መልክ generate አድርጎልናል። ከላይ የምታዩት ነው እንዳለ። እኛ edit ማድረግ እንችላለን ከፈለግን እዚህ ላይ መተን የጥያቄ ምልክት ያለውን የጥያቄ ምልክት፣ color ኡን መቀየር ከፈለግን፣ እንደዚህ አይነት ማድረግ ከፈለግን፣ size ኡን ትልቅ ማድረግ ከፈለግን፣ አንዱ ላይ የሰራነው ሁሉም ላይ apply ይሆናል። ሙሉ movie ውን እንደዚህ auto generate ያደርግልናል ማለት ነው። So ለሰራነው ቪዲዮ በሙላ caption generate ማድረግ እንችላለን ማለት ነው። ወይንም የራሳችን ቪዲዮ ላይ ለምሳሌ ይሄ sound አለው። የዚህን sound እናውጣና እናጥፋውና extract audio እንለዋለን። Right click አድርገን እንደምታዩት ይሄ ነው የዚህ movie sound። ይሄን delete ላድርገው። ስለዚህ አሁን sound የለውም ማለት ነው። So ራሴ ላስገባ ነው ማለት ነው። ስለዚህ እዚህ ጋር እቺ እንደምታዩት record ልበልና In this tutorial, you will learn how to edit video in CapCut from scratch. I'm Rediet. So የኔን ኦዲዮ አስገብቻለሁ እዚህ ጋር እንደምታዩት። ለዚህ generate እለዋለሁ። አሁንም እንደምታዩት አሁን ያወራሁትን generate አድርጎ ጨረሰ።
In this tutorial, you will learn how to edit video in CapCut from scratch.
እንዳያችሁት ከላይ ያወራኋቸውን እንደዚህ አድርጎ ሙሉ ቪዲዮም ቢሆን መጨረስ እንችላለን። እኛ capitalization ምን ሁሉን ነገር edit ሙሉ የ text format edit ማድረግ እንችላለን። እነዚህ ከረዘሙ እዚህ ላይ መተን ለሁለት line cut ማድረግ እንችላለን። So this is how CapCut generates auto caption for us. አሁን በ CapCut cloning እንዴት እንደሚሰራ በመጀመሪያ ቪዲዮን ለብቻ እንየው። Then copy this video, Control plus C, then Control plus V, go to the video. ከላይ ያለውን overlay በመምረጥ ቪዲዮ cutout, auto cutout፣ ባክግራውንዱ ሪሙቭድ ሆኗል ማለት ነው። የላኛውን select አድርገን አሁንም ኮፒ እናደርገውና ከላይ Control plus V, Control plus V ሶስት background የሌለው አረግን ማለት ነው። ቪዲዮ እናስጀምረው። ይሄን ይመስላል። ከአንደኛው በስተቀር ሁለት፣ ሶስት፣ አራት background የሌላቸው ናቸው። ሁለተኛው ላይ click በማድረግ እዚህ ላይ መጣና ወደዚህ ሳብ አደርገዋለሁ። ከእንደገና ሶስተኛው ላይ click በማድረግ አሁንም ይሄ መጥቼ እስበዋለሁ። እነዚህ background የሌላቸው ነው። አራተኛው ላይ መጣና አሁንም by this we created cloning effect ፈጠርን ማለት ነው። Now let's run.
Facial enhancement ወይንም ፊት ላይ የሚደረጉ effect ኦች በ CapCut። ቪዲዮውን ወደ timeline ላይ እናምጣና የዚህን size እንጨምርለት effect ኡን እንድታዩት። ይህን ይመስላል። So facial enhancement መጀመሪያ here at the video at the last እዚህ ጋር enhance ይላል እንደምታዩት። Face የሚለውን click እናርግ። Smooth ይላል። ቪዲዮ ላይ ሁለት ሰው ካለ እዚህ ጋር select አድርገን multiple mode እናደርገዋለን። እዚህ ጋር አንድ ሰው ስላለ single mode ላይ ነው። Brightness፣ white teeth፣ የጥርስ ንጣትም ሲያወራ ታዩታላችሁ። በጣም ለውጥ አለው። Then facial beauty ሁለተኛው ላይ እንሂድና ደግሞ facial beauty face ይልና መጀመሪያ slimness ነው። ያከሰዋል፣ ያወፍረዋል። ይሄ ይሁት እንደምታዩት ይሄው ወፈረ፣ ከሳ። Chin length ይላል። አገጭ ላይ ነው። ይሄ ደግሞ እዩት። ይሄ ደግሞ አገጭ ላይ ነው። ይቀንሳል፣ ይጨምራል። ይሄ ደግሞ ፊትን አጠር ያደርጋል፣ ፊትን ረዘም ያደርጋል እንደምታዩት። ይሄ ደግሞ ከመንጋጋ በታች ነው ከፍና ዝቅ የሚያደርገው። ይሄ ደግሞ ከግማሽ ፊታችን ጀምሮ ወደ ታች ያለውን ክፍል ነው middle የሚለው። Upper የሚለው ደግሞ ከላይ አካል የጭንቅላታችን አካባቢ ነው። ይኸው እንደምታዩት። Eye ይላል። ለአይን ደግሞ size ነው። አንዱ ትንሽ እናጫውተውና እንየው። አይኑን ሲከፍት ይሄ የአይን size ነው የሚጨምረው። Distance between the eyes ማለት ይኸውት በዚህ በአይንና በዚህኛው አይን ያለውን distance ነው። ይኸው አራራቃቸው። Inner ደግሞ አይን ውስጥ ላይ ነው። ይሄ nose ይላል። Width የሚለው ይሄ የአፍንጫን ስፋት ነው። ይሁት እንደሚያጠባው ያሰፋዋል፣ ያጠባል። Bridge የሚለው ደግሞ ይሄ የላይኛውን ክፍል ነው። Root የሚለው ደግሞ ይሄ መገናኛውን ነው፣ አይናችን መሀል ላይ ያለውን የአፍንጫችንን ክፍል እሱንም ይሰበስበዋል፣ ያሰፋዋል። እንዲህ እናድርግለት ለጊዜው። Mouth የ mouth size ነው። ይሄ ደግሞ ይኸው አፉን ያጠባዋል፣ እናሰፋዋለን። ፈገግታ እንጨምርለት። Eyebrow ይላል። ሜካፕ እንምረጥ። እንዴት መምሰል እንዳለበት እዚህ ጋር natural አለ፣ የተለያየ style አለ። ይሄኛው ይሻለዋል መሰለኝ። ይሄ ቅንድብ ነው። Eyelash የተለያየ አይነት የቅንድብ አይነት አለ። Western ይላል፣ smart ይላል። Smart እናርግለት። Eye shadow፣ ይሄ ደግሞ shadow ነው። Shadow ማድረግንለት። ሊፕስቲክ ይላል። ጥቁሩን እናርግና size መጠኑን ቀነስ እናርግለት። በቃ facial enhancement in CapCut ይሄን ይመስላል። አሁን ስናየው እስቲ አሁን እንዴት ኤክስፖርት እንደምናደርግ እኔ አንዱን ቪዲዮ እናስገባ። ከዚህ ላይ ይህን ቪዲዮ አስገባን። ለምሳሌ text እናስገባ። Add text ካልነው default ነው። Text template ካልን ደግሞ እዚህ ጋር የተለያየ ለምሳሌ ይሄን እናስገባ። እንደምታዩት ይሄን ይመስላል ያስገባነው። Edit ማድረግ እንችላለን። Template አስገብተን it's so easy ይላል።
እዚህ ላይ መተን edit ማድረግ እንችላለን። ጽሁፉንም color ኡንም ሁሉንም ነገር edit ማድረግ እንችላለን። እንደዛው ይቀመጥ። ሌላ የራሳችን text አንድ እናስገባ። Add text እንበል። Default text እዚህ ጋር black እናድርገው color ኡን። Hello እንበል እዚህ ጋር ጽፈን play ስናደርገው text ኡም ይኸውና። ይህን text ደግሞ bold እናድርገው፣ size ኡን ትንሽ ጨመር እናድርገው። ኤክስፖርት ለማድረግ አንድ ነገር ሰርተን ኤክስፖርት እናድርግ ብዬ ነው። ሌላ ልክ እዚህ text ትክክል ልክ እንደዚህ መጥቶ እዚህ ጋር ሲደርስ text ኡ ይመጣል። ልክ text ኡ ሲመጣ sound እናስገባበት የሆነ effect። እንደዚህ አይነት ይህንን ስናስገባ ቤት ትክክል ነው የምናስገባው፣ በ text ኡ ትክክል እኩል እንዲመጡ ማለት ነው። እኩል እንዲመጡ ለምሳሌ አሁን ይህን play ባደረገው ልክ እንደዚህ እኩል ይመጣሉ። Okay፣ text ኡን animation እናስገባበት። ሲገባ እንዴት ይግባ የሚለው አኒሜሽን ላይ click አድርገን እንምረጥ። እንደዚህ ይግባ። ለምሳሌ play እናድርገው። Text ኡ ሲወጣ እንደሱ፣ text ሲገባ ደግሞ in ላይ ነው የምንመርጠው። ለምሳሌ ይሄን እንምረጠው፣ ልክ እንደዚህ ማለት ነው። ሌላው እንዴት ነው? ስለዚህ sound ዷ effect ኣችን ከምንፈልገው ነገር ጋር ትክክል እናስገባለን ማለት ነው። ኤክስፖርት ስናደርግ ይሄ ሁላ ያስገባ ነው። Hello ቢል አሁን እዚህ ጋር ሌላ text add ብናደርግ ለምሳሌ ከሱ በላይ add አድርገን ሌላም text ተራ በተራ ይገባሉ ማለት ነው። ስለዚህ እንደዚህ እናደርጋቸዋለን text ኦችን። ይሄኛው text መሀል ላይ እያለ ሁለተኛ text ደግሞ ሌላ ቦታ ላይ background ኡን black እናድርገው። ኤክስፖርት እንበለው። So ይሄኛው text የሚገባው ከየት ነው? ከመጀመሪያው ቀጥሎ ሁለተኛ ኤክስፖርት፣ ሶስተኛ ደግሞ ሳብ አድርገን example እንበለው። Background ኡን ጥቁር እናድርገው። ለዚህኛው text ም bold እናድርገው። አኒሜሽን እናስገባለት። ሲገባ እንደዚህ ይግባ። Okay፣ animation out ላይ ደግሞ ሲወጣ እንደዚህ ይውጣ። Okay፣ So ከእያንዳንዱ text ጋር ከፈለግን sound effect ማስገባት እንችላለን። Sound ላይ click በማድረግ beep sound የሚሆን የአሁኑን sound ከፈለግን አምጥተን የት ነው የምናደርገው? የመጀመሪያው text ኡ ፊት ለፊት ነው። ከ text ኡ ጋር ትይዩ መሆን አለባቸው አብሮ ድምፅ እንዲያመጣ ልክ እንደዚህ ቀጥ እናደርገዋለን ማለት ነው። ለሶስተኛውም ለየት ያለ እንትን ማስገባት እንችላለን። ለ example ነው። ሶስተኛው ላይም እናስገባለት። እንዴት አቀናጅታችሁ እንደምትሰሩ ነው። Like this። ሌላ sticker እናስገባ። ይሄን እናስገባው። ለምሳሌ click አድርገን ቪዲዮ ላይ እናስገባዋለን። Playhead ኣችንን እሱ ላይ አድርገን እንደምታዩት እነሱ ፊት ላይ እናድርገው። በሱ ትክክል ከፈለግን ሌላ text እናስገባ። አያችሁት? እዚህ ጋር ይህንን smile እንበለው።
Black እናድርገው። የ movie ው ነጭ ስለሆነ ነው black የምናደርገው text ኡን። So እዚህ text ኣችን ላይ select አድርገን text ኡን okay፣ ሌላ transition እናስገባ። ለምሳሌ ቪዲዮአችንን እዚህ ጋር አምጥተን split እናድርገው። Split ካልሆነ transition አይገባም፣ ወይንም ሁለት ቪዲዮ ይፈልጋል ማለት ነው። Transition ላይ click በማድረግ transition እናስገባና duration ኑን ትንሽ ጨመር እናድርገው። Like this ይመጣል ማለት ነው። ሌላ ኦዲዮ፣ እነዚህ አሁን እዚህ ጋር ምን አለን ማለት ነው? አኒሜሽን አለን፣ transition አለ፣ text አለ፣ sticker አለ። ስለዚህ ኦዲዮ አለ። ይህም ሁላ ኤክስፖርት ስናደርግ ሁሉንም እንደ አንድ ፋይል ነው ኤክስፖርት አድርጎ ኦዲዮንም እዚህ ውስጥ ከቶ ጽሁፉንም እንዳያችሁት እዚህ ውስጥ ከቶ በአንድ ፋይል ነው ኤክስፖርት አድርጎ የሚያመጣልን። ስለዚህ አሁን ኦዲዮ አለን፣ ዘፈንም ሊሆን ይችላል ወይንም ንግግር ሊሆን ይችላል። እዚህ ስር ያለው assume አድርጎ ወይ ከሚዲያችን ውስጥ የሆነ ዘፈን ቆርጠን ልናስገባ እንችላለን። ለምሳሌ ይሄንን ላምጣው። ረጅም ነው እንደምታዩት፣ በጣም ረጅም ስለሆነ playhead ኣችንን እንደዚህ አምጥተን movie ው መጨረሻ ድረስ አምጥተን ኦዲዮ ላይ select በማድረግ split እንላለን ወይ Control plus B ነክተን ይሄን delete ማድረግ ነው። ስለዚህ ኦዲዮውም ይላል ማለት ነው። አንድ ላይ ኤክስፖርት እናድርገውና እኔ here at the top export ነው የምንለው። ስም እንሰጠዋለን። Example ልበለው። እዚህ ጋር export to ይላል። Folder ኣችን ነው። Desktop ሊሆን ይችላል፣ D ሊሆን ይችላል፣ C ሊሆን ይችላል። Resolution 1080፣ bitrate ኡ recommended ነው። Codec የራሱ ነው። Format MP4 ነው። Frame rate 30 frame per second ነው። ይሄ ስታንዳርድ ነው። ስለዚህ ኦዲዮን ደግሞ MP3 ያደርግልናል። ኤክስፖርት ነው የምንለው። ከላይ ለዩቲዩብ ከስር ለቲክቶክ ያንን ኤክስፖርት አድርጎ ጨረሰልኝ የዩቲዩቡን። ከዛ የቲክቶክን ደግሞ generate እያደረገ ነው። ስለዚህ ይሄን ዘግቼ አሁን ይሄን ፕሮግራም ልክፈተው። አሁን ኤክስፖርት ያደረግነውን file new project ብል ይሄን ይዘጋዋል እና CapCut እንደ አዲስ ይጀምራል ማለት ነው። አሁን ኤክስፖርት ያደረግነውን እናመጣለን። Import እንበለው። አሁን ኤክስፖርት ያደረግነውን ለማምጣት ነው። Audio ውንም MP4 ኡንም አድርጎልናል። ይሄ ነው MP4 ፋይላችን። Example የሚለውን እንከፍተዋለን። እንደምታዩት አንድ ፋይል ነው የሚመጣው። እሱን drag አድርገን እዚህ ላይ ብናየው እንዳለ audio ውንም text ኡንም animation ኑንም sticker ኡንም ሌላም effect ቢኖረን አንድ ላይ ነው ይዞልን የሚመጣው። ይሄን play አድርገን እንየው። In CapCut export የምናደርገው እንደዚህ ነው። አንድ bundle ነው ፋይል ይዞልን የሚመጣው። That's all።